በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነት እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 7። ስለዚህም ዳግመኛ ልትወለዱ ይገባችኋል ስላልኩህ አታድንቅ። ነፋስ ወደ ወደደው ይነፍሳልና ድምፁንም ትሰማለህ፣ ነገር ግን ከየት እንደሚመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የሚወለድ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ ሊሆን እንዴት ይቻላል አለው። ጌታችን ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን እንዴት ይህንን አታውቅም አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ነገር ግን ምስክርነታችንን አትቀበሉንም። በምድር ያለውን ስነግራችሁ ካላመናችሁኝ በሰማይ ያለውን በነግራችሁ እንዴት ታምኑኛላችሁ? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ፣ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ዓለሙን እንዲሁ ወዶታልና። ዓለም በእርሱ ይድን ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አላከውምና። በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ተፈርዶበታል፣ በአንዱ በእግዚአብሔር ልጅ ስም አላመነምና። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሰን። ቸሩ መድኃኔዓለም ከነገ ወዲያ የምናከብረውን የእመቤታችን የድንግል ማርያምን የኪዳኗን በዓል፣ ሰኞ የምንጀምረውን ደገኛ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ጾም ባርኮ ቀድሶ በዓሉን የበረከት ጾሙን የስርየተ ኃጢአት የፍቅር አንድነት እንዲያደርግልን ቅዱስ ፈቃዱ ይሆንልን። ብርሃነ ኪዳኗን ገልጦ ከብርሃነ ትንሣኤው በቸር ያደርሰን። እንግዲህ እግዚአብሔር እንደወደደ ሰባቱን ወደፊት የሚመጡትን አርቦች ስለ ጾሙ ብቻ የምንነጋገርባቸው ጊዜያት ይሆናሉ ማለት ነው። የዛሬ 3 ሳምንት በመጨረሻው ጊዜ ስንገናኝ የጀመርናቸው ሁለት ርዕሶች ነበሩ። የመጀመሪያው በትንቢተ ኢሳይያስ ያለው በዚያም አጋንንት ይዘፍናሉ የሚል ክፍል 1 ተጀምሯል። በኋላም የቅዱስ ዳዊት ወርሃዊ መታሰቢያ ቀን ሰው ሁሉ ሐሰተኛ ነው የሚል ሌላ ሁለተኛ ርዕስ ጀምረን ትተናል። ሁለቱን ርዕሶች ለጊዜው እንደተጀመሩ እንተዋቸዋለን፣ አንቀጥልባቸውም። ምክንያቱን ያው ይገባችኋል። ገና በመግቢያው ያ ሁሉ ነገር ከመጣ ወደ ዋናው ርዕስ ብንገባ ያው ብዙ ጥንቅጥ ስለሚመጣ ለጊዜው ትተነዋል። እዚያው ላይ ይቅር። ርዕሶቹም ክፍል አንዱ ነው ቀርተዋል ሁለቱም። ወደፊት እግዚአብሔር የፈቀደው ቀን ከመጣ ግን መልሰው ሊነሱ ይችላሉ። ለጊዜው ግን መተው አስፈላጊ ሆኖ ተገኝቷል። እነዛን ርዕሶች አለመጨረስ ብቻ ሳይሆን እዛኛው ጉባኤ ረቡዕ ላይ መጥቼ ሄደን ነበርና ስንማር እዚያ አውስቼላችኋለሁ። የአንዳንድ ለውጦች ይኖራሉ እንደ እግዚአብሔር ፈቃድ። እነዛን ለውጦች ለመተግበር እንሞክራለን እንደ ዝክረ ቅዱሳን ማለት አቅማችን የቻለውን ያው ቶሎ ላይሳካ ይችላል፣ ግን እንታገላለን። ለውጡ የሚሆነው ምን እንደሆነ ያው እዛ ነግሬያችኋለሁ። የማስተምርበትን መንገድ ነው ለመለወጥ የምሞክረው፣ ሌላ ነገር አይደለም። ጥሩ ነው ወይ መለወጡ ብትሉኝ ጥሩ እንዳልሆነማ አውቃለሁ። ለእኔ ግን ትንሽ እረፍት ይሆነኝ ይሆናል ከዚህ በኋላ እና ከእናንተ መካከልም ምናልባት የሚበሽቀው ሰው ሊኖር ይችላል በአንዳንድ ነገሮች እና ለሁሉም እንግዲህ ከዚህ በኋላ እኛ ከምንናገር ባለቤቱ ራሱ የሚናገርበት ጊዜ ደርሷልና ባለቤቱ እግዚአብሔር እሱ ይናገርናል። ሁላችንንም ሲናገረን ያኔ ከባድ ነው የሚሆነው። ግን እንግዲህ ምን ይሆናል፣ ታገልን ብዙ ዓመት ብዙ ጮክን። ለአንድ ኃጢአተኛ ሰው ይህንን ያክል መጮህ ከባድ ነው። ይህንን ያክል ጥላቻ ማስተናገድ ከባድ ነው ለአንድ ተራ ኃጢአተኛ ሰው። ጻድቃን ቢጠሉ አያስገርምም። እና እሱ ስለሆነ ስለዚህ ይህንን ሙሉ አብይ ጾም የሳምንቶቹን ስም ነው ርዕስ የምናደርገው። የዛሬ ርዕሳችን ዘወረደ ነው፣ ከሰኞ ጀምሮ ያለውን ማለት ነው። በሚቀጥለው ዓርብ ስንገናኝ እግዚአብሔር ፈቅዶ በቸር ቢያገናኘን ቅድስት ነው። ከዚያ ምኩራብ እያለ እስከ ሆሳዕና ድረስ እንደ እግዚአብሔር ፈቃድ እንሄዳለን ማለት ነው። ዋናው ትልቁ ግን መልእክት ለነገራቸው የሚፈልገው ነገር ብዙ ነገሮች ይበላሹ ዘንድ ስላላቸው ራሳችሁን በተቻላችሁ መንገድ ብታዘጋጁ አይከፋም። እንዳልኳችሁ ዝምታው ምኑ ምኑ ዝም ብሎ አይመጣም። ባለቤቱ ተናገር ያለውን ሰው ዝም በል ሲል ስለኔ አይደለም የምናገረው ስለሌላ ነው። ግን ባለቤቱ ተናገር ያለውን ሰው ዝም በል ካለው ፍርድ ደረሰ ማለት ነው። የምሕረት ደጁ የሚዘጋበት ጊዜ በጣም ሩቅ አይደለም ማለት ነው። እና ስለዚህ ለምንም ነገር ዝግጁ ብንሆን ጥሩ ነው። በቅርብ ነው በሩቅ ነው እግዚአብሔር ነው የሚያውቀው፣ እኛ ሰውንን አናውቅም። ግን ብዙዎቻችን የምንፈራው ብዙ ችግር አለ። ከዚያ በላይ የሚያስፈራው ነገር እንዳይመጣ ነበር እስካሁኑ ጩኸት የነበረው። ቤተክርስቲያን እንዳናጣት ነበር እስካሁኑ ጩኸት። አሁን ግን እንግዲህ ወደማይቀረው ነገር ገብተናል። ስለዚህ የዛሬ 18 ዓመት የተሰወሩም ያረፉም ቅዱሳን እንዳሉት አድህን ርዕሰከ ላይ ደርሰናል። አሁን የሚገባው ይገባዋል፣ የማይገባው እግዚአብሔር የሆነው እንግዲህ ምንም አንልም። ለሁሉም ከዚህ በኋላ ያለን ትምህርት አብይ ጾምን ብቻ ሳይሆን እግዚአብሔር እስከፈቀደው ቀን ድረስ እንደዛ ነው የሚሆነው። ለብዙ ሰው ሰላም ይመስለኛል። ይሄ ስጋዊ ሰላም ይሰጣል። ቢያንስ ከሚመጣው ጭቅጭቅ እናንተም ከመሰቀቅ ትድናላችሁ። እንግዲህ አብይ ጾምን እነዚህን 55 ቀናት እግዚአብሔር ፈቅዶ ቢቻልና ቢሳካ ከእግዚአብሔር ጋር መታረቂያ ጊዜዎች ብናደርጋቸው ጥሩ ነበር። አቅማችን የቻለውን ያክል ጥቂትም ነገር ብትሆን ከጸሎት ወገን የታመነች ጥቂት ጸሎት፣ ይሄ ልማዱን አይደለም፣ ተነስቶ ዝም ብሎ የሆነ መጽሐፍ አንብበህ ሄደህ የምተኛውን አይደለም። ካንጀት የሆነች ጥቂት ጸሎት፣ ከምጽዋት ካንጀት የሆነች ጥቂት ምጽዋት፣ ከስግደት ካንጀት የሆነ ጥቂት ስግደት፣ ከጾምም ካንጀት የሆነ መልካም ጾም በእግዚአብሔር ፊት አምሃ ስጦታ አድርገን ብናቀርብ እግዚአብሔር ቸርነቱ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው። እና ይህችን ጾም ከሰባቱ አጽዋማት የጌታን ጾም ያክል ታላቅ የለምና በስምም ሲጠራ አብይ ጾም ብዙ ስሞች አሉት፣ ወደ 7 የሚደርሱ እዚያም በላይ። ከነዚህ ውስጥ አንደኛ ስሙ አብይ ጾም ይባላል። ታላቅ ገናና ጾም፣ ታላቅ ነው ጾሙ፣ ታላቅ ጸጋ የሚገኝበት ባይሆንም የእግዚአብሔር ታላቅ መቅሰፍቱ የሚወርድበት ነው እንዳያያዙ። በሁለተኛ ስሙ ሁሉን ጾሞች ስንጠራቸው የሐዋርያት ዝቅ ካለው ብንጀምር በደረጃ በቅድስና ደረጃ የነነዌ ጾም እንላለን። ነነዌን የጾማት ቅዱሳን አይደሉም፣ ግን ተጠቅመዋል። ከነሱ ከፍ ስንል ደግሞ የነቢያት ጾም አለ። ከዚያ አለፍ ስንል ደግሞ የሐዋርያት ጾም አለ። ከዚያ ከፍ ስንል ጾመ ማርያም የእመቤታችን ጾም አለ። ከሁሉ በላይ ጾመ እግዚእ ጾመ ኢየሱስ ቢሉም አንድ ወገን ነው። የጌታችን ኢየሱስ ክርስቶስ የጌታ ጾም ነው። በሶስተኛ ጾመ ሁዳድ ይባላል አይደለም? ሁዳዴ ጾም በገጠር አብዛኛው በራስ በገዛ ቋንቋቸው ሁዳዴ ይሉታል። ሁዳድ ታውቃላችሁ አይደለም? ገባሮቹ ላሳዳሪያቸው የራሳቸው እርሻ አላቸው አይደለም? ሌላውን ስራቸውን ሰርተው ላሳዳሪያቸው የሚሰሩት ስራ ሁዳድ ይባላል። ለጌታቸው የሚሰሩት ስራ። እኛም የሌሎቹን ቅዱሳን ጾመን የበለጠው የሱ ነውና ጾመ ሁዳዴ ይሉታል። ስሙ ግን ጥንቱን ጾመ ሁዳድ ይባላል። ሌሎቹም ስሞች አሉት። በጥሬው ጾመ አርብዓ ወይም 40 ጾም፣ 40 ቀን የሚጾም ማለት ነው። ምክንያቱም ጾሙን ቅዳሜና እሑድን ብታነሱለት 40 ነው የሚሆኑ። 15 ቅዳሜና እሑዶች አሉት። እነዚያም ብታነሷቸው 40 ይሆናል። ቅዳሜና እሑዶቹ 16 ናቸው አይደለም? 16ኛው እሑድ ትንሣኤ ስለሆነ እሱን ስተውት ነው 15 የሚሆነው። እና ደገኛ ጾም ነው። ቅዱሳን አባቶቻችን ስለ ፍቅራቸው ለምሳሌ ከዘመኑ ብንጠቅስ ከዘመናችን ታላቁ ገዳማዊ ቅዱስ ሰው በአጸደ ሥጋ የምናውቃቸው አባ ኅሩይ የጎንድ ተክለ ሃይማኖቱ 40 ጾምን የሚጾሙት በረሃ ወርደው የሰው ልጅ ለአንድ ቀን ሊቆምበት የማይቻለው አራዊት የሰለጠኑበት እህል ውሃ የማይገኝበት ጭው ያለ በረሃ ወድቀው ነው 55ቱን ቀን አሳልፈው የሚመጡ። እዚያ ስፍራ ጎበዝ ነኝ ያለ ሰው 3 ቀን መቀመጥ አይችልም። ከበቁት በቀር ተርታ ሰው አይሄድበትም እዚያ ስፍራ። ከጥንቱ ብናይ በጥንቱ ዘመን በግብፅ በአስቄጥስ በሲሃት በዚያ ዙሪያ ባሉ ገዳማት በዳውናስ በዙሪያው ባሉም ገዳማት በአባ እንጦኒ ገዳም በሌሎቹም ገዳማት አብይ ጾም ሲደርስ ቅዱሳን መነኮሳት የበደሉትን ካለ ይቅርታ ተጠያይቀው አብዛኞቹ ወደ በዓታቸው ይገባሉ፣ ይከተታሉ። አብዛኞቹ ከበዓታቸው አይወጡም። ታስታውሱ ከሆነ ከዚህ በፊት ነግሬያቸዋለሁ። በአብይ ጾም አንድ ወጣኔ መነኩሴ ከአንድ ስፍራ ይነሳና ዛሬስ የቸገረኝን ችግር መፍትሄ እንዲሰጠኝ ከታላላቁ አባቶች አባ ጴሜንን ባገኘሁት ብሎ ተመኘ። ተመኝቶም አልቀረ ወደ ገዳመ አስቄጥስ ሄደ። ግን መንገድ ላይ አዘነ። አይ እንደ በከንቱ ነው የደከምኩኝ መሰለኝ። ቅዱሳን አባቶቻችን በአብይ ጾም በዓታቸውን አይከፍቱም፣ እንዴት ነው መሆን ብሎ ከአባ ጴሜን በዓት ሲደርስ ክፍት አገኘው። ለጊዜው ደስ አለው። ገብቶ ሰላምታ ከተለዋወጠ እጅ ከነሳ በኋላ የሰው ነገር አስቸጋሪ ነውና ምኞቱ ቢፈጸምለት መልሶ እንደገና አባታችን ምነው በታላቁ ጾም አበው መነኮሳት በዓታቸውን አይከፍቱም ነበር፣ እሶ ምነው ከፈቱ አለ። ደግሞ ትችት አምሮት ነው መሰለኝ። እሳቸው ግን ለዕድሜ ዘመኑ ሁሉ የሚሆን መልስ ሰጡት። ምን አሉት? ቅዱሳን አባቶቻችን አፋችንን እንጂ የእንጨት በር እንዴት መዝጋት እንዳለብን አላስተማሩንም ብለው አሉት። አፉን ስለከፈተ ነው እንደዚህ። በአብይ ጾም ልንሰራው ከምንሰራ ከሚገባው ስራ አንዱ አፍን መዝጋት ነው። አፍን መዝጋት ማለት ጨርሶ መለጎም አይደለም። ብሎ ቅዱሳን ነው አርምሞ መመጠን፣ ላለማስቀየም መሞከር ማለት ነው። ሌላው በቅዱሳን ገዳማት ከሚደረገው አንዱ እዚያው በግብጽ መካከል ለምሳሌ ሁለት አሃው መነኮሳት አብይ ጾምን ለመያዝ በአብይ ጾም ከመግባቱ በፊት ቅበላ ይባላል አይደል? የቅበላ ስጋ ምናምንቴ አይደለም፣ ያው መከረኛ ቁራሽ ዳቦ አክሱማ ይባላል። አቀረቡ። እናመስግን ብለዋል። ልብ በሉ ቅዱሳን መነኮሳት ዛሬ እኛ ምግብ ስንመገብ አቡነ ዘበሰማያት ብለን ነው አይደለም? ስንጨርስ ስብሐት ብለን ነው። ያን ጊዜ ስብሐት የሚለው ድርሰት አልተደረሰም ገና። አቡነ ዘበሰማያት ግን ነበረ። ቅዱሳን መነኮሳት ምግብ ሲመገቡ መጀመሪያ የሚያደርጉት ምንድን ነው? ከዳዊት መዝሙር አንድ ምዕራፍ ያነባሉ። የበረታ አንድ ንጉሥ ያነባል። ከዚያ በኋላ ነው የሚመገቡት። አቡነ ዘበሰማያት ብለው ይመገባሉ። ስለዚህ ምን ጊዜም የመነኮሳት የማዕድ ስርዓታቸው ምንድን ነው? ሲጀምሩ ከበረቱ አንድ ንጉሥ ካልሆነ አንድ መዝሙር ደግሞ አቡነ ዘበሰማያት ብለው ባርከው ይመገባሉ።
እኒያ አሃው እስቲ አንድ እንድገም ብለው ዳዊት መዝሙር አንደኛዋን መዝሙር ይደግማሉ። እኛም ጸሎት እየገፋን ስንሄድ እየደከመን ነው የሚሄዳል፣ እየሰለቸ አይምሮ እየተበተነ የሚሄድ። ቅዱሳን ደግሞ እየጨመሩ ሲሄዱ አይምሯቸው እየተሰበሰበ እየጣፈጣቸው እና አንደኛው ሲደግም ለእኔም ስጠኝ እስቲ እኔም ላንብብ ይላል። ሲያነብ አንተ መጣፈጡ ይላል። ያም እስቲ ስጠኝ እስቲ ስጠኝ እያሉ እንዲያ ሲሉ ሲሉ ቆይተው ጸሎታቸውን ሲጨርሱ መሽቶ እንደገና ነግቷል። ያ ማለት ጾሙ ገብቷል። በሌላ ጊዜ ደግሞ ሌላ ሁለት አሃው እንደዚሁ ማዕድ አቅርበው የዳዊትን መዝሙር እየተቀባበሉ ሲጸልዩት ሲጣፍጣቸው ሲጨምሩ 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 ጸሎታቸውን ሲጨርሱ ፋሲካ ነበር፣ ትንሣኤ። 55ቱን ቀን ሙሉ እንደቆሙ ናቸው። የዳዊትን መዝሙር እየደገሙ ነው። ደቂቃ የቆዩም አልመሰላቸውም። እንዲህ ያለም አለ እና በአብይ ጾም ሲሆን በዘወትሩ የበለጠውን ግን ደግሞ በአብይ ጾም የቅዱስ ዳዊትን መዝሙር መድገም ይገባል። ታውቃላችሁ አሁን ዘመሃልኩ አነ ለዳዊት ገብርየ፣ እኔ ለባሪያዬ ለዳዊት ለአገልጋይ ለባለሟሌ ማልኩ ነኝ አለ። የኪዳነ ምሕረት ቀን በዋዜማው የሚባል ነው ነገር። ብእሲ ምእመን የሚታመን ሰው ዘከመ ልቤ እንደ ልቤ የሆነ እና በቅዱስ ዳዊት መዝሙር ክንፍ ያላበቀለ ጻድቅ ማን ነው? በቅዱስ ዳዊት መዝሙር በደመና ያልተጫነ ማን ነው? በቅዱስ ዳዊት መዝሙር ባህርን እንደ የብስ ያልረገጠ ባህርን ግራ ቀኝ ያልከፈለ ማን ነው? በቅዱስ ዳዊት መዝሙር ያልጠገበ ከረሃቡ ያልጠገበ ከጥሙ ያልረካ ማን ነው? እና በአብይ ጾም እንዲህ ያለ ይገባል። አባቶቻችን አብይ ጾምን በፍጹም ጥንቃቄ ነው። አንድ የመጨረሻ ለማከል በገድለ አባ ዞሲማስና በገድለ ቅድስት ማርያም ግብፃዊት መጽሐፍ ላይ የምታዩት አንድ ታሪክ አለ። አባታችን ዞሲማስ የገባበት ገዳመ ዮርዳኖስ አብይ ጾም ከመድረሱ በፊት አንዳንድ ተግባራትን ይሰሩና አብይ ጾም አንዷን ሱባኤ የመጀመሪያዋን ዘወረደን አብረው ይጦሙና በሚቀጥለው እሁድ ከቅዱስ ዳዊት መዝሙር መዝሙር 26ን ይደግማሉ። አይደለም ወድቀው ከአበምኔቱ ጸሎት ያስደርሱና መዝሙር 26 ምንድን ነው የምትል? 26 መዝሙር 26 እንደ ሕዝቅያስ እግዚአብሔር ያበርህ ሊተ ወያድኅነኒ። የአማርኛ መዝሙር ላይ እግዚአብሔር ብርሃኔና መድኃኒቴ ነው ይላል አይደል? በምስጢሩ ደህና ነው። ጥሬ ዘሩ ግን ወደዛ እንደዛ አልነበረም አነጋገሩ። እግዚአብሔር ያበርህ ሊተ ማለት እግዚአብሔር ያበራልኛል፣ ብርሃኑን ይገልጥልኛል። ግን ብርሃኔ ነው ቢባልም ወደ ምስጢር ጥሬ ዘር ከሆነ ግን እግዚአብሔር ያበርህ ሊተ ወያድኅነኒ ያድነኛልም ምንትኑ ያፈራህን ይላል። ምንም አልፈራም። ይህንን የሚልበት ምክንያት ምንድነው? በአብይ ጾም አንድ ሕግ አላቸው። ፍጹም ከጌታችን ጋር ጾሙን ለማሳለፍ ለማክበር ሲባል ሰው ከሰው መተያየት በዛ ገዳም ክልክል ነው። ስለዚህ አብይ ጾም እስከሚፈጸም ድረስ በፍጹም በፍጹም ሰው ለሰው አይታይም። ለምን? ሰው ለሰው በስጋ ተስፋ ነውና። በነገራችን ላይ ሰው ለሰው ከባድ ነው አይደል? ሰው ለሰውም ጥሩ ነው። በተለይ ደግሞ ስጋ ለለበሰ ሰው ከባድ ነው። ከመንፈስ ቅዱስ ሀብት ላልደረሰ ሰው ብቻ መቆም ከባድ መሆኑን በእያንዳንዳችሁ ታውቁት ይሆናል። እንኳን ሌላ ታውቃላችሁ አይደል? አንዳንድ ጊዜ አሁን ባለፈው ሰሞን ለ2 ለ3 ሳምንት ያ ሁሉ የስድብ ናዳ ሲወርድ አንድ ሰው ኧረ ተው የሚል ሲጠፋ ስታስቡት እና አንድ ደግ ሰው አንድ መናኝ ሰው መጥቶ እኔ አላልኩም እንደ ቁጭ ብዬ እያዘንኩ አየኝና አንተ ምን ቢሆን ምን መንፈስ ቅዱስ ምን ቅዱሳን ምን እግዚአብሔር በዙሪያ ቢኖር ለካ እንደ ሰው ብቻ መቆም ከባድ ነው። እሱ እንኳ ኢንተርኔት ምናምን የሚባል አያውቅም፣ በምናኔ ነው የሚኖረው። ግን ይሄን ያክል እሱን እስኪያስጨንቀው ድረስ ማለት ነው ብቻ ከባድ ነው። ግን ቅዱሳን እግዚአብሔርን ለማግኘት ሲሉ መድኃኒታችን ለማግኘት ሲሉ እንደዛ ነው የሚያደርጉ፣ ብቻቸውን ነው የሚሄዱ። እና በአንዳንድ ገዳማትም እንደዚሁ ሕግ አለ። ለምሳሌ በገዳማ አስቄጥስ ላይ በአብይ ጾም በተለይም በሕማማት ማብሰል ክልክል ነው። ምንም ትሁን ያቺ የተገኘችው ነገር አብስሎ መብላት ክልክል ነው። ምክንያቱም እንደምታውቁት በሕማማት ቅዱሳን ጨርሶም አይመገቡም። በጣም ቢያስቸግራቸው ደግሞ ጥሬ ነው የሚመገቡት። ጥሬ በውሃ አርሰው አይደል ዘርሁስ በማይ የሚለው አተሩን ውሃ ላይ ያረሱትና ያችን ነው የሚቀምሱ። ከዛ ደግሞ ያቺ ጥላዋን ደግሞ ትንሽ ለጥማቸው ይጠጣሉ። እና አንድ ጊዜ በገዳመ አስቄጥስ ይሄ ሕግ እያለ እንግዳ መጣ። ያ እንግዳ አፍአዊ ሰው ነው። የዚያ ገዳም ሕግ አይመለከተውም። ማን እንግዳ አይቀበልም? ሁሉም አንቀበልም ማለት። ቅዱስ አባታችን ሙሴ ጸሊም ና ብሎ ወስዶ ከቤቱ አስገብቶ አብስሎ አስተናግዶ ሸኘው። ጢስ ሲወጣ ታየ። መነኮሳት እችን መዘገቡ። ሄዱና ለአበምኔቱ ለአባ በብኑዳ በአባ መቃሪ ለተተካው አባታችን አቤት ሙሴ ጸሊም ኢትዮጵያዊ ሙሴ ሕግ ጥሷል አላቸው። ልጆቼ በሉ አሁን ሕማማት ነው አይመችም ለፍርድ፣ ጾም ይለፍና እንዳኛለን ብለው አሉ። ፋሲካ እንደተገደፈ ዳኝነት ተቀምጦ የመነኮሳት ፍርድ ስርዓት አለ፣ ቀኖና ስርዓት ይባላል። እዚያ ላይ ተቀምጦ ጥፋቱ ይነገር ተባለ። ከሳሽ ተናገረ፣ እንዲያድርጉ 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 ተባለ። አባ ሙሴ ጸሊም ሰምቶ ዝም አለ፣ ምንም መልስ አልሰጠም። አበምኔቱ ተነሳና ቅዱስ ነውና አበምኔቱ ሙሴ ሆይ የገዳማችን ሕግ ጥሰሃል፣ አጥፍተሃል፣ ነገር ግን የመንፈስ ቅዱስን ሐሳብ ፈጽመሃልና ምን እልሃለሁ፣ ሂድ በሰላም ወደ ቤት ብሎ ፍርዱን በዚህ ደመደመ። ለምን? ስለ ፍቅር ነው ያደረገውና። እና በአብይ ጾም እንዲህ ያለ ሁሉ ታዲያ እኛ እንደ መነኮሳት እንዲህ ያለ ሕግ እንዲኖረን አይደለም፣ ግን በመጠናችን ያክል ለእግዚአብሔር የምናቀርበው ቅድም ብያቸው ከጸሎት ወገን የሆነች ከአንጀት የምትደርስ ጸሎተ ማርያምና አቡነ ዘበሰማያት ትሁን፣ ግን ያችን በጥንቃቄ እንዲያው ምን መሰላችሁ ከምታደርሱት መደበኛ ጸሎት ትርፍ ለምሳሌ 1 ወይ 3 ወይ 7 ወይ 12 ጸሎተ ማርያም ልታደርጉ ትችላላችሁ አይደል? ያችን ስታደርጉና አቡነ ዘበሰማያት ስትደግሙ ጠላት ልባችሁን ይሰርቃል አይደል? ምንድነው መድኃኒቱ? መድገም። ሁለተኛም ሰረቀባችሁ መድገም፣ ሶስተኛም ሰረቀባችሁ መድገም። እስከ መቼ? እስከሚረታ። ለምን? ስትደግሙበት እሳት ነው አለ እሱ። ስትደግሙበት እሳት ነው ለሱ። ሰው አያስታውስም። ያንተን ድካም አትይ፣ ለሱ እሳት ነው፣ ጦር ነው፣ አይወደውም። ግን በአንድ ቀን ላይሆን ይችላል። በሂደት ነው ደግሞ ማሸነፍ የሚመጣ። ብቻ ለእግዚአብሔር የምትሆን አንዲት የጸሎት መስዋዕት እጅ የውጣ የምታክል የምትሆን የስግደት መስዋዕት የማትቀር በዓል ካልሆነ በቀር ሰንበትና በዓል ሲሆን ነው እንጂ የማትቀር የስግደት መስዋዕት ታስፈልጋለች። የምጽዋት መስዋዕት በዚሁ ሳረሳው ለአብነት ተማሪዎች ላቋቋም ተማሪዎች የሚሆነውን ያው ከሰኞ ጀምራችሁ በቀን ነው የምትገዙት። ያው ብዙ ጊዜ ማታ ማታ ስለሚያልቅ በማስቀመጡ ደረጃ ወንድማችን አንተ ተባበረን፣ ሁልጊዜ 100 100 ከዚያ ቁጥር ከጨመረ ይነግሩሃል። ወይ ደግሞ ከዛ የሚያንስ ከሆነ ለመጀመሪያው ቁጥሩን እስከሚነግሩ ድረስ የአድራሹንም የኩታራውንም ማለት ነው። ለጊዜው ነግሬያቸዋለሁ 100 ነው። አይ የእሱን ያክል አንሆንም፣ አሁን ገና አብይ ጾም ሲገባ ነው ሰው የሚመጣ አሉኝ። አይ ቁጥሩን ስለማናውቀው 100 ይሆን ከተረፈም ተቋርሳ መቼስ የአንድ ዳቦ በዚህ ዘመን የምታውቁት ነው ዋጋውንና እንደሱ ነው። ለዚያ እናንተ ብትችሉ በራሳችሁ አድርጉ። በጣም ከሰነፋችሁ ግን 10 10 ብር ማወጣት ትችላላችሁ። አምና ብያለሁ። የሆነ ቀን ጀመራችሁና በኋላ ተዋችሁት። አትጨነቁ፣ ይጎላል ብላችሁ አትጨነቁ። ሙሉ በጀቱ አለ። እንግዲህ ለ54 ቀን ነው የሚሆነው። ለ54ቱ ቀን ወደ ቢበዛ 54 55 ሺህ ነው፣ እዛ በላይ አይሆንም። በጀቱ አለን፣ አትጨነቁ። እናንተ በረከት ከፈለጋችሁ ግን ከውጭ ይሄ መደበኛ እናንተ የምትሰበስቡት አለ አይደል? እሱ አይደለም፣ እሱ ሌላ ነው አይደለም? እሱ የነዳያኑ ሌላ ነው። ይሄ ለብቻ ነው። ለዚህ እንግዲህ በኃላፊነት ወይ ቴዎድሮስ ዋንዳችሁ እዚያ ትሆኑና ከዚያ የምትገዙት ቀን ነው። በኋላ ማታ ብዙ ጊዜ አለቀ ይባላል፣ መብራት ጠፋ ይባላል። ያ እንዳይሆን ይሄ ወንድማችን ከዚህ ማዶ ያለው አንድ ወንድማችን ወዳጅ ስለሆነ እሱ ያዘጋጅላችኋል። እናንተ እያመጣችሁ ማድረስ ነው። ስለዚህ ለእግዚአብሔር ተብሎ ስራዬ ተብሎ እነሱ ሁልጊዜ ጠዋት ማታ ቀለም ነው፣ ጠዋት ማታ ጸሎት ነው ያደርሳሉ በጉባኤ ቤት። ያንን መሳተፍ አለብን። እኛ የዚያን ያክል ብርታት ባይኖረን እንኳን ካህናቱ በሰዓታት በቅዳሴ፣ ሊቃውንቱ በስብሐተ ነግህ በወንበር በማታ ጸሎተ በጸሎተ ምቅናይ በውዳሴ ማርያም በመልክዓ መልክ በጸሎተ እግዝእትነ ማርያም ሁልጊዜ ይማጸናሉ እና እቺ እንዳትረሳ በዛው ለማስታወስ ነው። ስለዚህ አብይ ጾምን የተቻለንን ያክል እግዚአብሔር የፈቀደ እግዚአብሔር የወደደውን ያክል እንታገል። ከአቅም በላይ ደግሞ አይደለም። አሁን የመጨረሻ የምናገረው በአብይ ጾም ጉዳይ ሁልጊዜ በየዓመቱ ይነገራል። የጾም የአጿጿሙ ስርዓት ነው። ፍትሐ ነገሥት አንቀጸ ጾም አንቀጽ 15 ላይ ሌሎች እያንዳንዱ አጽዋማት እንዴት መጾም እንዳለባቸው ይናገራል። ከአብይ ጾም በቀር ያሉት እና ከገሃድ በቀር ያሉት ሌሎቹ አጽዋማት የሚጾሙት እስከ 9 ነው እንደምታውቁት። ገሃድ የራሱ ስርዓት አለው። አብይ ጾም የመጀመሪያው ሳምንት አሁን ቀጥሎ እንማራለን። ለምንድን ነው የሐዋርያት ጾም የሚባለው? ለምን ዘወረደ ተባለ? ለምን ህርቃል ተባለ? እሱን እናያለን ባጭር ባጭር። ዘወረደ አምስቷ ቀን ከሰኞ እስከ ዓርብ የምትጦመው እስከ 12 ነው። ከቅድስት ሰኞ ጀምሮ ማለትም ከሁለተኛው እሁድ ማግስት ካለችው ዕለት ጀምሮ እስከ ተጽዕኖ ማለትም እስከ ኒቆዲሞስ ዓርብ ወይም ከሆሳዕና 2 ቀን በፊት እስካለው ዓርብ ድረስ እስከ 11 ሰዓት ነው። የመጨረሻው ሰሙነ ሕማማት እስከ ምሽት 1 ሰዓት ነው። አሁን እዚህ ላይ ሁለት ነገር ነው የሚነሳ። አንደኛ አቅም የማይችል ሰው ቢኖርስ? መፍትሄው ቀላል ነው። ለነፍስ አባት መንገር። እንዲህ እንዲህ ያለ ነገር አለ፣ ምን ላድርግ? አይ እስከ 9 ጾም ሊል ይችላል። ችግር ካለ፣ አቅሙ ከሌለ፣ ማይቻል ከሆነ በራስ መብት አይደለም። በማን መብት? በካህን ስልጣን መብት ነው እንጂ በራስ እኔ አልቻልኩም እርቦኛል እስከዚህ የሚባል ነገር የለም። ትናንት በዛ ማዶ ቤተክርስቲያን የሚሰራበት የእመቤታችን ቤተክርስቲያን ጻድቁ አባታችን መቃብር ቆመን ላይ እንትኑን የሚሰሩት ቤተክርስቲያን ህንፃ የሚሰሩት ያወራሉ ስለ ጾም። አንተ ጾም መጣ እንዴት ነው ትጾማለህ? ጾም ይለዋል። እሞክራለሁ እንግዲህ። እስከ ስንት ነው የምጾም? እስከ 6 ይለዋል። አይበዛም እንዴ? አሁን በእነሱ አስተሳሰብ ምንድን ነው የጉልበት ስራ ስለሚሰሩ በእውነት ለመናገር እነሱ የሚሰሩትን ስራ ብባል ውልቅልቅ ብዬ ነው የምወድቀው አውቃለሁኝ። ግን ያም ሆኖ እስከ 6ም ሆነ እስከ ስንት ዞሮ ዞሮ በካህን ስልጣን ነው። በጊዜው ማላውቃቸውን ሰው ምንም ልል አልችልም። አንድ ከእድሜ ዘመን ትምህርት የወሰድኩት ነገር አለ። ምክር ልንገራችሁ። በእድሜ ዘመኔ እድሜ ትንሽ ነው አልልም፣ ብዙም ነው አልልም። ከእናንተ አንጻር ግን ብዙ ሊሆን ይችላል። በእነዚህ ሁሉ የገባኝ ነገር አንድ ሰው ሳይጠይቃችሁ አትምከሩት ብዬላችኋለሁ። የምክር አድርጋችሁ ሰዱ። ሳይጠይቃችሁ የምትመክሩት ሰው እንኳን ሊቀበላችሁና ሊፈጽመው በአብዛኛው ሁልጊዜ ላይሆን ይችላል፣ ሁልጊዜ ላይሆን ይችላል፣ ግን ፍሬ አያፈራም። ለምን ብትሉ ምክር ከሰውነታችን ገብታ እንድትለውጠን ምን ትፈልጋለች? መጀመሪያ ፍላጎት። ገብቷችኋል? ያን ሰው መምከር ግድ ከሆነባችሁ ዝም ብላችሁ ርዕሱን እንደ ውይይት አንስታችሁለት እንዲጠይቃችሁ ያድርጉት እንጂ ዓለም ፍላጎቱ አትምከሩት፣ አትገስጹት። አየሁት እኔ በብዙ ነገር። ያ ሲባል ደግሞ ጨርሶ ክልከላ አይደለም። የነፍስ አባት የሆነ እንደሆነ ግዴታው ነው። ገና ይጠይቀኛል አይጠይቅብኝም ብሎ ጉድጓድ ሲገባ ዝም አይለውም። እና ምክር ሰናይት ለኩሉ ዘይገብራ ነው ያለ። ምን ነው ለኩሉ ዘይሐስሳ አላለም ብሎ ቢል ዘይገብራ በማለቱ ይታወቃል። ለሚሰራት ሁሉ ምክር ምንድናት አለ? በጎ ናት፣ መልካም ናት ለሚሰራት ሁሉ አለ። ስለዚህ እግዚአብሔር ያደረበት ሰው የሆነ እንደሆነ ሳይጠይቃችሁም ብትነግሩት ይሰማል። እግዚአብሔር መንፈስ ቅዱስ ያልቀረበው ሰው ከሆነ ግን፣ መንፈስ ረድኤት የተለየው ሰው ከሆነ ግን ሳይጠይቃችሁ ብትነግሩት አይሰማችሁም። እና ለሁሉም አጿጿሙ እንደዚህ ነው። ሁለተኛ የሚነሳው ነገር ሰው ስራ ሲፈታ ምን የሚባል ነገር አለ አይደለም? አወየ አምላክ ቁጣ፣ አወየ እግዚአብሔር ቁጣ፣ ሰው ወዳጁን ያማል ምን ስራ ሲያጣ አላለም? ሽመል ይገባዋል የአዝማሪ ቀልብ አጣ አሉ አንደኛው አፄ ቴዎድሮስ እና ደጃዝማች ያየህይራድ ጦርነት ሊገጥሙ የደጃዝማች ያየህይራድ አዝማሪ ካሳ ምን ቁም ነገር ነው ምናምን ያለ ግጥም አለው፣ ረስቼው ማት ነገር ስድብ። አባቶቻችን ነገ የሚሆነው ስለማታውቅ አፍህን ቆጥብ ይላሉ አይደል? ያን ሁሉ ሲል ቆይቶ ጦርነቱ ሲደረግ ደጃዝማች ካሳ ማለትም የኋላ አፄ ቴዎድሮስ አሸነፉና ነገሩን ሰምተው ስለነበር እስቲ ያንን አዝማሪ አምጡት አሉ። ደጃዝማች ያየህይራድ ይሄ ኮሶ ሻጭ ልጅ ብሎ ተሳድቦ ነበርና አምጡልኝ አሉ። ደጃዝማቹ መጣ። ምንድን ነው ያልከኝ? የኮሶ ሻጭ ልጅ ጥሩ ነው፣ እንዲያውም ያው ተሰርቶ የተቀመጠ ስንት ጊዜ ያለ ኮሶ አምጡልኝ ብሎ እስኪያንጠረጥረው ድረስ ጋቱት። ያን አዝማሪ አምጡልኝ አለ። መጣ። ምንድን ነው ያልከኝ አለው። ቅድም ያልኳችሁን ያለ።
ወይ የአምላክ ቁጣ ወይ የእግዚአብሔር ቁጣ። ሰው ወዳጁን ያምያል፣ ስራ ሲያጣ አለ አይደለም። ቀጥሎ ምን አለ? ሽመል ይገባዋል የአዝማሪ ቀለባጣ ፈረድከው በልበለው። እሳቸው እኮ ሊያስመቱት አልጠሩትም። የበፊቱ አፉ ላይ በቃ አሁን ጨመረው ደግሞ ተደብድቧል። በደንብ አድርገው አሳሽተው አስደብድበውታል በሽመል። እንዴት ዋላችሁ? በቤተ ክርስቲያን ሰው ሲቀናጣ የቤተ ክርስቲያን አስተምህሮ ላይ አቃቂር ያወጣል። ወደ ተግሳጹ ላይ አይደለም። እመቤታችን ላይ ላቲ ስብሐት፣ ቅዱሳት መጻሕፍት ላይ፣ ገድላት ላይ፣ አዋልድ ላይ ሰው እንደዚያ ነው። ደግሞ እኛ ሞቅ ሲለን መመራመር እንጀምራለን። እስከ 11 ነው፣ እስከ 12 ነው፣ እስከ 1 ሰዓት ነው የሚጦም ትላለህ። ቅዳሴው እስከ 9 ነው ትላለህ። አስቡት፣ ብዙ ሰው እንደዚህ ይጠይቃል። ምን አስጨነቀ? አሁን ያስጨንቃል። ቆራቢ ነህ? አዎ ካልከኝ ቅዳሴው በሚያልቅበት ሰዓት ተመገብ፣ ዕዳ የለብህም። አይበቃም? ቆራቢ አይደለህም? እስከ ሰዓቱ ቆይ። ምንድን ነው ጭንቁ? ሌላ ሀተታ ምን ያስፈልገዋል? አንዳንዱ ደግሞ ተራምዶ ለምንድን ነው እስከ 11 ሰዓት ቅዳሴው የማይቆይ? ተው ወንድሜ፣ መስዋዕት ሰዓቱን አይለቅም። ተው፣ ግድ የለም። ስለዚህ የሚቆርብ ሰው ስለ መስዋዕቱ ክብር የጾሙን ሰዓት ዝቅ ያደርገዋል። አንተ አመመኝ ደከመኝ ብለህ ወጋኝ ሰነጠረኝ ብለህ ከካህን አስፈቅደህ ልትበላ አይደል? እኔ ልበላ አይደል? ሰው ሲያመው ሰዓቱ ዝቅ ከፍ ይል የለ? እንደዚህ ያለ ጥያቄ የለም። ሰዓት ለምን በዛ? ካልቻልክ እንዳልቻልክ አስረድተህ ከካህን ከአባት ከመምህራን ከጉባኤ መምህራን መፍትሄ ይፈልግ እንጂ አቃቂረኛ አትሆኑ። ጾም በአቃቂር አይሆንም፣ በትህትና በማስተዋል ነው። እግዚአብሔር መዋዕለ ጾሙን የጸጋ የበረከት የሀብት የስርየተ ኃጢአት የፍቅር አንድነት ያደርግልን። ብርሃነ ትንሣኤውን በቸርነቱ ይግለጥልን። ከድካም ይሰውረን መድኃኔዓለም። እንግዲህ ዘወረደ ምንድን ነው? ሕርቃል ምንድን ነው? ጾመ ሐዋርያት ምንድን ነው የሚለውን ባጭር ከታችን ጀምረ ከሶስተኛው ማለት ነው። እቺ አምስቷ ቀን የሐዋርያት ጾም ትባላለች። የሐዋርያት ጾም የተባለችበት ምክንያት ቅዱሳን አባቶቻችን የጌታን ጾም የሚጾሙት እንደኛ አይደለም። እኛ 11 ሰዓትም 12 ሰዓትም እየበላን ነው አይደለም። እነሱ የሚጾሙ እንዴት ነው? እንደ ጌታ ነው። 40ውን ቀን እህል አይቀምሱም ነበር። እንዲያ ነበረ የሚጾሙና 40ውን ቀን ለመጾም የጌታ ጾም ሙሽራ ነው። ጾም ሙሽራ ናት። እንዴት ዘው ብለን ወደ ጌታችን ጾም እንገባለን? ስለዚህ የጌታችንን ጾም ለመቀበል አስቀድመን ለክብሯ 5 ቀን እንጾም ብለው አስቀድሞ 5 ቀን ይጾማሉ። ይሄ ምን ይባላል? ቅበላ። ዛሬ በየቤትህ የምታውቀው ቅበላ ግን የማን ቅበላ እንደሆነ የአሕዛብ ቅበላ ይመስለኛል። እስከ መቼ? እስከ እሑድ ማታ ድረስ አይደለም በለው። አሸሸ ቅዳሜ ቆላ ከወረድክ ደግሞ አንዳንዱ እስከ 6 ሰዓት፣ አንዳንዱ ጾም ስንት ሰዓት ነው የሚገባ? ሰኞ ሌሊት 10 ሰዓት ነው ዶሮ ሲጮህ ነው የሚገባ ይላል። የእብድ ሐሙስ ይባላል አይደል? ትናንት ነው አይደል የእብድ ሐሙስ። እንግዲህ ሐሙስ ያበደ መቼ እንደሚድን እግዚአብሔር ይወቅለት። እና ቅበላ ጥንቱኑ ጾምን በጾም መቀበል ነው እንጂ ጾምን በስጋ መቀበል አልነበረም። ስለዚህ ጾመ ሐዋርያት የተባለች አስቡት፣ እኛ በዛ ይቀነስ ይጨመር ይውጣ ይውረድ ስንል እነሱ ግን እንዴት የጌታዬን ጾም ዝም ብዬ እቀበላለሁ? ጌታችንን ለክብሩ አስቀድመን እንጹም ብለው እንደገና ለክብሩ ለጾሙ ክብር አስቀድመው እንደገና ጾመው ነው የተቀበሉት። ለመጀመሪያው ጊዜ ይችን ትምህርት በ1990ዎቹ የነገሩኝ እንደማስተማር የእንታ ፀሐይ ናቸው። ደገኛው ሊቅ አባታችን እግዚአብሔር በቀኙ ያቆማቸው። እንግዲህ 16 ዓመት ሊሆናቸው ካረፉ ሚያዝያ 9 ቀን ሲደርስ አሁን 16 ዓመት ይሆናቸዋል። 78 ዓመታቸው ያረፉ የብሉያት ምስክር የነበሩ እቺ ሲነግሩኝ ገርሞኛል። እኔ የዛን ጊዜ ይኸውላችሁ በጣም የሚከብደኝ ነገር አብይ ጾም መቼ ነው የሚያልቅ? ግን ወቃሰው መቼ ነው የሚያልቅ ይሄ ጾም ርዝመቱ ምናምን እያልን ማለት ነው። ቅዳሴና አብይ ጾም ለምንድን ነው የሚረዝሙ እያልኩ ድሮ ሕፃን እያለሁ ይገርመኝ ነበር። እና ባታ ስናስቀድስ ባቶች ደግሞ እግዚአብሔር ይስጣቸው መቆተት ነው ድሮ። አሁን ስትተዋል መሰለኝ። እኛ ሕፃን እያለ ነው፣ ብዙዎቻችሁ ሳትፈጠሩ ነው እንግዲህ በ83 እንደዛ አካባቢ የነበረው ነው የምናወራችሁ።
እና አሁን አለቃ የሆኑት የዚያን ጊዜ ሊቀ ዲያቆን ነበሩ። እና ሲቀድሱ ስለሚያስረዝሙ ሕፃን ሆነን እንሄድና ከጎናችን ያሉትን ለመድኃኔዓለም ሲባል ቀስቅሱን። ከዛ ሁሉ የሚገባን እሱ ብቻ ነው። ለመድኃኔዓለም ምንድን ነው? ሰራዊቱ ነው። ለምን እንደዚያ ከተባለ ቅዳሴው ሊያልቅ ትንሽ ቀርቶታል ማለት ነው። እና አስቡት። አሁን ግን ትልቅ ሆነን ስንመለከተው ቅዳሴ እንኳን ሊረዝም እንዴት ብሎ እንደሚያልቅ ራሱ ግራ ይገባኛል። አንዱን ምስጢር ሳታጣጥሙት በላይ በላይ የሆነ ግን ቅዳሴው መፍጠንም መዘግየትም የለበትም። የራሱ ልክ አለው። ስርዓተ ቅዳሴ ላይ ተምረነዋል። ሁሉም ጾመ ሐዋርያት የተባለበት ምክንያት እሱ ነው። ሁለተኛው ጾመ ሕርቃል ነው። ታሪኩ በጣም ሰፊ ነው። የሕርቃልና የፎቃ ታሪክ ብቻ አጭሩ ሕርቃል የሚባል ሰው በ6ኛው መቶ ክፍለ ዘመን መጨረሻና በ7ኛው መቶ ክፍለ ዘመን መጀመሪያ አካባቢ ነበረ። የሮም ንጉስ ነው። በእስራኤል ያሉ ምዕመናን የአሕዛብ ንጉስ ስቃይ ሲያበዛባቸው ተበቀልልን ብለው አሉት። አይ አይሆንም አላቸው። ለምን ሲሉት ሰው የገደለ ቅዱሳን ሐዋርያት እድሜ ልኩን ይጹም ብለው ስራ ሰርተዋል፣ አይቻለኝም አላቸው። ጾሙን እኛ እንጾምልሃለን፣ የሰው እድሜ ቢበዛ 70 80 ነው፣ እንጾምልሃለን፣ ብቻ አንተ ተበቀልልን፣ የክርስቶስም ጠላት ነውና የቤተክርስቲያንም ጠላት ነው፣ ተበቀልልን አሉት። ሂዶ ተበቀለላቸው። የእሱን እድሜ አስልተው የእድሜውን ቁጥር ልክ ማለት ነው። ያንን ለጾም አስልተው ለምዕመናን ሁሉ ቢካፈሉት ለ5 ቀን እስከ 12 ሰዓት እንዲጦሙት ደረሳቸው። እስከ 12 ሰዓት የሆነበትን ምክንያት በዛው ተረዱት ብዬ ነው። ገብቷችኋል? እድሜውን አስልተው እድሜ ልኩን ይጡም አይደል የተባለ እሱን ላሉት ለጾም ፈቃደኛ ለሆኑት ምዕመናን ቢያካፍሉት ያን ያክል ደረሳቸው። ስለዚህ በዚያ ምክንያት ጾመ ሕርቃል ተብሏል። ግን አንድ እውነት እንዳትረሱ እና የዛን ጊዜ ለሕርቃል ተብሎ የተጾመ ምን ያደርግልኛል ምናምን እንዳትል። አሁን እኮ እኛ የምንጾመው እንደ ሐዋርያትም ለመቀበያ አይደለም፣ እንደ ሕርቃልም አይደለም። ያችኑ ስርዓት እንጠብቅ ብለን ነው እንጂ እኛ የምንጾመው ለምንድን ነው? እኛ አሁን አጠቃላይ ውስጡ ላይ ስንት ሳምንት ነው ያለው? 8 ሳምንት ነው ያለን። ቅዳሜና እሑድ ስታነሱት ሄዶ ሄዶ ስንት ቀን ነው? ዞሮ ዞሮ እኮ እኛ የጨመርነው ነገር የለንም እኮ 40 ነው፣ ለውጥ የለውም። እና የሕርቃልን ምን ብዬ ነው የምጾም ይባላል። የሕርቃልን አይደለም። መታሰቢያው ግን እንደዛ ነው። የአጧጧም ስርዓቱ ግን እንደዚያ ነው። ሶስተኛውና ዋናው ስሙ ቅዱስ ያሬድ ነው። በነገራችሁ ላይ እነዚህን 9ኙን ሳምንቶች በሙሉ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና፣ ፋሲካ ብሎ ስም ያወጣላቸው ለነዚህ የሚሆኑትን ቀለም በድጓ በጾመ ድጓ በሌሎችም ጸዋቱ የሰራ ቅዱስ ያሬድ ነው። ሌላ ቦታ ብትሄዱ አታገኙትም። ይሄ የኢትዮጵያ ሀብት ነው። አንደኛውን ሳምንት ዘወረደ የምንል እኛ ብቻ ነን። ሁለተኛውን ቅድስት የምንል እኛ ብቻ ነን። የቤተክርስቲያናችን የቅዱስ ያሬድ ብርሃንነት ነው ይሄ። እግዚአብሔር መንፈስ ቅዱስ በቅዱስ ያሬድ አድሮ የተናገረው የሰራው ስርዓት ነው። ስለዚህ ዘወረደ ከምን ወስዷታል? ዘወረደን ቅድም ያነበብኩላችሁ የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ምንድነው የምትለው? አልቦ ዘአርገ ውስተ ሰማይ ዘእንበለ ዘወረደም ሰማይ። በሉ እስቲ አብራችሁ አልቦ ዘአርገ ውስተ ሰማይ ዘእንበለ ዘወረደም ሰማይ። አሁን ከዘእንበለ ቀጥሎ ያለችው ቃል ዘወረደ ትላለች። ጥቅልል ያለች ምስጢረ ስጋዌ። ዛሬ እሱ ሁሉ ሀተታ ውስጥ አልገባም። እንደ ማንሻ ዛሬ በጣም ሰፊ ጊዜ በዛኛው ስለወሰድኩኝ በዐቢይ ጾም ጉዳይ ዘወረደ ምስጢረ ስጋዌ ናት። ዘወረደ ማለት ቃል በቃል የወረደ ማለት ነው አይደለም? የአምላክን ሰው መሆን እንግዲህ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ወልደ እጓለ እመሕያው ይላል፣ ይኸውም የሰው ልጅ ነው። ወውእቱ ይነብር ውስተ ሰማይ፣ እርሱም በሰማይ በክብሩ በጌትነቱ ያለ ነው ብሏል። ስለዚህ በዚች ኃይለ ቃል የጌታችን ኢየሱስ ክርስቶስን እግዚአብሔርነቱን ስጋችን ነፍሳችን ከእመቤታችን በፍጹም መዋሃዱን ሰው መሆኑን ትህትናውን፣ ጌትነቱን፣ ቸርነቱን፣ የማዳን ስራውን ሁሉ የምናስብባት ኃይለ ቃል ናት። ዘወረደ ከሰማይ የወረደው ከሰማያ ሰማያት የወረደው በማኅፀነ ድንግል በሕቱም ድንግልና ተጸንሶ በሕቱም ድንግልና በተድላ መለኮት ለአምላክነቱ እንደሚገባ የተወለደው የእርሱን ልደት ለምን የሁሉ ነገር ማንሻው እሱ ነው። ወደፊት እንደምናየው ቅድስት ልንላለን፣ ምስጢሩን ስንደርስበት እናየዋለን። ታሪኩ ቀጥሎ ነው የሚሄደው እኮ። በነገራችን የጌታን የማዳን ስራ ነው። በዘወረደን የጀመረ አይደል? በማን እንደሚጨርሰው በፋሲካ በትንሣኤ አይደል? ከፋሲካ ቀጥሎ እርገት፣ ከእርገት ቀጥሎ ጰራቅሊጦስ ይለናል። ታሪክ ነው። ቅድስት ምን ማለት እንደሆነ በጊዜው እንነጋገር። ምኩራብ ስንል የዚህ ተከታይ ክፍሉ ነው።
ማለት ዝም ብሎ በአጋጣሚ የተቀመጠ ነገር እንዳይመስላችሁ፣ ራሱን ችሎ ፍሰቱን ጠብቆ የሚሄድ ነገር ነው። ደብረ ዘይት ስንል ልክ እንደዚያው፣ ገብርኄር ኒቆዲሞስ ሆሳዕና ስንልም እንደዚያው ነው። እና ስለዚህ ነገር ዘወረደ ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወደ ምድር መውረዱን፣ በማኅፀነ ድንግል በሕቱም ድንግልና መጸነሱን፣ በሕቱም ድንግልና በተድላ መለኮት መወለዱን የምናዘክርበት ነው። ለምን ቢሉ ልብ በሉ፣ ጌታን ዳግመኛ ይመጣል ለማለት አረገ ይቀድመዋል አይደል? እንዴት ዋላችሁ? ዳግመኛ ይመጣል ለማለት ምን ይቀድመዋል? አረገ ለማለት ምን ይቀድመዋል? ከሙታን መካከል ተነሳ ይቀድመዋል። ከሙታን ተነሳን ምን ይቀድመዋል? ሞተ ተቀበረ ይቀድመዋል። ሞተ ተቀበረን ምን ይቀድመዋል? ሐመ መከራን ተቀበለ። ሐመን ምን ይቀድመዋል? አስተማረ፣ ድውያንን ፈወሰ። እሱን ምን ይቀድመዋል? ተጠምቀ ተጠመቀ። እሱን ምን ይቀድመዋል? ልሂቀ በበሕቅ በየጥቂቱ አደገ። እሱን ምን ይቀድመዋል? ተሰደ፣ ስለኛ ሲል ተሰደደ። እሱን ምን ይቀድመዋል? ተወልደ። እሱን ምን ይቀድመዋል? ተጸንሰ። ስለዚህ ጌታችንን ጾመ፣ ሐመ፣ ሞተ፣ ተንሥአ፣ አርገ እያልን ለመናገር የሚቀድመው የእነዚህ ሁሉ ማንሻው ምንድን ነው? ወረደ ነው። እና ዋላችሁ ቅዱስ ያሬድ ለዛ ነው ማንሻዋን ምን አላት? ከእሑድ ጀምሮ ከኪዳነ ምሕረት በዓል ጀምሮ ያለች ምን ትባላለች? ዘወረደ፣ መውረዱን ለማመልከት ነው። ምስጢረ ሥጋዌን ነገረ ተዋሂዶን ለመነጋገር ሰዓት አይበቃንም። እግዚአብሔር አምላካችን ከሰሙነ ዘወረደ በረከት ከሐዋርያ ጸጋ ሀብት ያሳትፈን። በቀረው የቅዱሳንን ስም እንጥራ። ታሪክ ለመተረክ ጊዜው ስለማይኖረን ካቋረጥንበት ነው። በእርግጥ የአንድ ሳምንት የ7 ቀን እዛኛው ጉባኤ አንስቼ ነበረ፣ ግን እዚህ ጀምረነው ስለነበረ እስከዚህ ድረስ ላምጣውና እግዚአብሔር ፈቃዱ ከሆነ የሮብ ጉባኤን ለማስኬድ እንሞክራለን። የመንበረ መንግስቱ እንደ እግዚአብሔር ፈቃድ እንደሱ ቸርነት እንሞክራለን። ስለዚህ ታሪክ ለመተረክ ሰዓት እንዳይበዛብን ግማሹን ከዛ ግማሹን እዚህ እያደረግን እንደ እግዚአብሔር ፈቃድ እንተርከዋለን። ከዚያ በስም ያለፍነው እዚህ ይተረካል፣ እዚህ በስም ያለፍነው እዚያ ይተረካል ማለት ነው። እዚህ በ23 ስለሆነ ተገናኝተን የነበረ ከ24 ጀምሮ ስም ብቻ ልጥቀስላችሁ። በ24 አባታችን አቡነ ተክለ ሃይማኖት ከመቆም ብዛት እግራቸው የተሰበረበት፣ እናታችን ቅድስት ማርያም እረፍቷ፣ ጻድቅ ደገኛ ቅዱስ ሰው የደብረ ሊባኖስ አበምኔት አባታችን መርሃ ክርስቶስ እና አባ ቢፋ እና አባ አብሳዲ የመሳሰሉ ደጋግ ቅዱሳን ካህናትና ሰማዕታት። በ25 ደገኛ ሰማዕት በደብራችንም ታቦቱ ያለ ቅዱስ መርቆሬዎስ ዓመታዊ የታምራት በዓሉ ነው። ኡልያኖስን የገደለበት፣ ቅዱሳን ባስልዮስ ጎርጎርዮስን የረዳበት፣ ያን ቀን በቀስት ተሰቃይቶ የሞተ የሮሜ ንጉሥ ልጅ ታላቁ ደገኛ ሰማዕት ቅዱስ ሰበስቲያኖስ የሮሜው። ያን ቀን አባታችን ሕፃን ሞዓ ዓመታዊ ልደት በዓላቸው ነው። ራሱን ሽጦ ለነዳያን ያካፈለ አባታችን ገዳማዊ ቅዱስ አባ ጴጥሮስ ጽሙድ ዓመታዊ በዓሉ ነው። ሌሎችም ቅዱሳን አሉ እና አስኪላ ገዳማዊና ሰማዕት ቅዱስ አስኪላ። በ26 ቅዱሳን አረጋውያን መነኮሳት ዘገዳመ አስቄጥስ፣ እነሱ በህምብሲት ይሏቸዋል አይደለም። በህምብሲት የሚለው ቅብጥኛ ቃል ነው። ነገር ግን ወደኛ ሲመጣ ወደኛ ቋንቋ እንደሚሆን ሆኖ ትንሽ ለውጥ አግኝተውታል። ደህና ዋላችሁ። ለምሳሌ እኛ አሁን አሌፍ እንላለን አይደለም። በአብዛኛው ግን አሌፍ ከሚለው ይልቅ የምንጠቀመው አልፋን ነው አይደለም። አልፋ ቤት እዛ ሄዳችሁ ዕብራይስጥኛ የምትመለከቱት ተመሳሳይ ነው፣ ትንሽ ለወጥ ያደርጋል። ጋሜል ዳሌጥ እያለን ብንሄድ ወደኛ ቋንቋ ሲመጣና በህምብሲት የሚለው 40 ወተስዓቱ 49 የገዳም ሽማግሌዎች ገዳም ሲጠፋ ከምናይ አብረን እንሰዋ ብለው ከአበምኔቱ ከአባ ዮሐንስ ጋር ሆነው ያረፉትን የዚያን ቀን የንጉሥ መልእክተኛውን መርትያኖስን አብሮ የተሰዋውንና ልጁን ዲዮስ ወይም ዲያስን አብረን እናስባለን። የዚያን ቀን አባ ቢስዱራን እናስባለን። ገዳማዊት እናት ዓለማዊ ክብርን ንቃ ንጉሥ ላግባሽ ቢላት እምቢ ብላ ከቅድስት አኦድራ ጋር ተነጋግራ የንጉሱ ሚስት ቅድስት አኦድራ ስለነበረች ወደ እስክንድሪያ መጣ ገዳም ታንጾላት። ኋላም እዛ ንጉሱ ዮስጢኖስ ሲፈልጋት እሱንም እምቢ ብላ ወደ ገዳም አስቄጥስ ጭው ወዳለ በረሃ ወርዳ ታላቁን የቅዱሳን አባቶችን ገድል በመጽሐፍ የሚታወቀው አባታችን አባ ዳንኤል ዘገዳመ ሲሃት ሄዳ ምስጢሯን ነገረችው። ስሜ አንስጣስያ ነው፣ እንደዚህ እንደዚህ ነኝ፣ ሴት ናት ካልከኝ ፈተና ይመጥብኛል፣ ምን ይሻለኛል አለ። በዓት ሰጣት። ስሟን አንስጣስዮስ ብሎ ለወጠ። ይቀፋል እንጂ በዚህ ዘመን የሚደረግ እኔ እንጃ። እኔ አንዳንድ ጊዜ እኮ ሰዎች ጋር እንዴት ማለት የመንፈስ ቅዱስ ሀሳብ ለሰዎች እንዴት እንደሚረዳን አላውቅም። ያው በኢንተርኔትም በሌላም በምንም ብዙ በእንግሊዝኛ የሚገኙ ነገሮች አሉ አይደለም? ታሪክም ምን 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 ይገኛል አይደል? ያን ፍለጋ ስፈልስ አንድ ነገር ላይ ነው የወደቀ። ቅድስት አነስጣስያን ለማዋረድ ክርስቲያን ነኝ የሚለው ምዕራቡ እና ምስራቁ ዓለም ላይ ያሉ ሰዎች የሚሰሩትን ስራ ማለት ነው። እኔ በጣም ያንን አንብቦ እርግጠኛ ነኝ ምንም አይመስለው ይሆናል ሰው አይደለም። ምን እንደነካን አላውቅም። አንዱ ለተወቁ ደህና ዋላችሁ። ቅዱሳን የቤተክርስቲያን አጥር ናቸው። ቅዱሳንን የነካ ሁሉ ጊዜ ይወስዳል እንጂ ሎቱ ስብሐት መድኃኒታችንን መሳደቡ አይቀርም። ጊዜ ይወስዳል እንጂ አይቀርም። ገድላትን የነካ ሁሉ ጊዜ ይወስዳል እንጂ ዋናውን መጽሐፍ ቅዱስን ማራከሱ አይቀርም። ሎቱ ስብሐት። ቅዱሳን አጥር ናቸው። ቅዱሳን ባከበርክበት መጠን ነው መድኃኒታችን የምታከብረው። አስበኸዋል? የአንድን ንጉሥ ሎሌውን ንቀህ እንዴት ነው ንጉሱን የምታከብረው? እንዴት? በወንጌል ጌታ ምንድን ነው ያለ? የአጸደ ወይኑን በሉቃስ ወንጌል እና በቅዱስ ማቴዎስ ወንጌል ያለው ታሪክ አለ አይደል? አንድ ንጉሥ የወይን አጸድ ተከል አይደል? ፍሬ በደረሰበት ጊዜ ምኖቹን ላከ አለ? ባሮቹን። ምን አሏቸው? ደበደቧቸው ነው የሚለው። ይህን ሰው አልገባውም። እና እናታችን ቅድስት አነስጣስያ 28 ዓመት በበዓት ተከታ ወንዶች ገዳማውያን እንኳን የማይችሉትን ስቃይ ችላ ነው የኖረች። እግዚአብሔር በረከቷን ያሳድርብን። ታሪኳን የጻፈ አባ ዳንኤል ነው። ያን ቀን ዮሴፍ መፍቀሬ ነዳያን፣ አባ ጽሂማ፣ ሌሎችም ዓመታዊ በዓላቸው ነበር። በ27 ከቅዱሳን ሊቃነ መላእክት አራተኛ በማዕረግ የነ ቅዱስ ፊቅጦር፣ የነ ቅዱስ ጳውሎስ ሶርያዊ፣ የነ ቅዱስ ኤሲ፣ የነ ቅድስት ቴክላ በዘመነ ሰማዕታት ረዳታቸው። በብሉይ ኪዳን ኖህን ከጥፋት ውሃ ያዳነ፣ ለፍጥረት ሁሉ ምሕረትን የሚለምን፣ ለዕዝራ ቅዱስ ዑራኤል ጽዋ ልቡና ካጠጣው በኋላ ምስጢራትን የገለጠለት ቅዱስ ሱሪያል ሳፍራ ወይም እስራኤሉ የመላእክት አለቃቸው ነው። የዚያን ቀን የሚከበርበት ምክንያት በዓለ ሲመቱ ስለሆነና እግረ መንገዱን ደግሞ ሄኖክን የረዳበት ለሄኖክ ምስጢራትን የገለጠበት፣ ምክንያቱም እርገተ ሄኖክ የዚያን ቀን አይደል? ሄኖክን ይዞት ያደረገ እሱ ስለሆነ ከሌሎች ሊቃናት ጋር ቅዱስ ሄኖክ እርገቱ ነው። ሄኖክ ጸሐፌ ትእዛዙ ለእግዚአብሔር ተብሏል። መከራ እንደሚመጣ ቢናገር አልሰሙ ብለው ሰባ ትካት ጠፍተዋል። ቅዱስ ሄኖክ ጻድቅ ነው፣ ነቢይ ነው፣ እግዚአብሔር ወዳጅ ነው፣ ሞትን አልቀመሰም። በፍርድ ቀን ከኤልያስ ጋር ይመጣል ተመልሶ። ያን ቀን ከሐዋርያት ቅዱስ ጢሞቴዎስ፣ ከሰማዕታት ታላቁ አባ ቢፋሞን መስተጋድል ወይም ፒፋሞን፣ ሌላኛው አባታችን አባ ሰራቢዮን ሰማዕቱ ቅዱስ ሰራቢዮን ዓመታዊ በዓሉ ነበረ። በ28 ጌታችን ህብስት አበርክቶ ያበላበት ነበረ። ሁለት ጊዜ አይደለ በወንጌል የተጻፈ፣ አንዱን 5 እንጀራ በሁለተኛው 7 እንጀራ አይደል? ይሄኛው የሰባቱ እንጀራ ነው፣ ግን ሁለቱንም አንድ ላይ እናስባለን የዚያን ቀን። ያን ቀን አባታችን ቅዱስ ዮሴፍ አይሁዳዊ ዓመታዊ በዓሉ ነው። ታውቁታላችሁ ታሪኩን። ሁለት ሶስት ታሪኮች አሉ እንዳይምታታ። አንዱ የዮሴፍ አይሁዳዊ ታሪክ ነው። ሌሎች ደግሞ ሁለት ታሪኮች አሉ ተመሳሳይ የሆኑ። ቅዱስ ዮሴፍ አይሁዳዊ እንደምታውቁት አይሁዳዊ ነው። ከክርስቲያኖች ጋር መማር ፈልጎ ተማረ። የጨዋታ ክርስቲያን ሲሆኑ የጨዋታ ክርስቲያን ሆነ፣ የጨዋታ ቆረበ፣ እንዲያ እንዲያ እያለ ሄድ አይደል? መጨረሻ ላይ ግን እሳት ላይ ነው የተገኘ። አባቱ ተበሳጭቶ መዓዛውን ሲያሸት እሳት ውስጥ ከቶታል። እመቤታችን ድንግል ማርያም ወርዳ በልብሷ ይዛው ጓደኞቹ 7 ቀን ሙሉ ያለ ምግብ ያለ መጠጥ እሳት ላይ ረመጥ ላይ ሲቀመጥ ሲመጡ ምንድን ነው ያላቸው? ባልመጣችሁ ደስ ባለኝ ነበረ። ለምን እነሱ ሲመጡ እመቤታችን ተሰወረች። ደስ ባለኝ ነበር ባልመጣችሁ። እንዲህ ያለውን ኑሮ የሚያውቁት እና አባ ሕርያቆስ ናቸው። በእመቤታችን አጽፍ ውስጥ መኖር ምን እንደሚመስል አባ ሕርያቆስ አንድ ዓመት ኖሯል ይባላል በእመቤታችን አጽፍ ውስጥ። ስለ እመቤታችን ፍቅር ግን አይ የእመቤታችን ፍቅር በነገራችን ላይ እኔ ሰሞኑን ለአንዳንድ ሰዎች የምነግራቸው ምሳሌዎች አሉ።
ምሳሌ አንተን ጥያቄ ልጠይቅህ። መርፌ ታውቃለህ? ተወግተህ ታውቃለህ? ሐኪም ቤት ያማል አያምም? ያማል አይደል? ባለፈው እኔ አሞኝ እያለ ስወጋ ነበር አይደል? ስወጋ እኔ ያምህ ነበር? ለምን ይመስልሃል እኔ ስወጋ ያላመመህ? አይ በክርስቶስ አንድ አካል አይደለን። ግን ያልተሰማህ በሁለት ምክንያት ነው። አንተም ስትወጋን ያልተሰማኝም ለምን ይመስልሃል? በሁለት ምክንያት ነው። አንደኛ አፍአዊ አካል ነው። ሁለተኛ ፍቅር የምትባል ነገር ስለሌለች ከኔም የለችም ከአንተም አትኖር ይሆናል አላቅም። ልብ በሉ። ይህን ማረጋገጫ ልንገራችሁ። በትክክል አይን ያየውን ነው የምነግራችሁ። ደጎች አሉ፣ ፍቅር ያላቸው ማለት ነው። አንዱን እንቅፋት ቢመታው ያኛውን ነው የሚያመው። ሄዶ እዚህ ይሰማዋል። ሲያመው ያመዋል፣ ሲጨንቀው ይጨንቀዋል። ብዙ ጊዜ እንደዚህ የሚሆኑ መንታ ናቸው አይደለም? Identical twins የሚሏቸው እንደዚያ ይሆናሉ አይደለም? ለምን? እንደ አንድ አካል ናቸዋል። አሁን ይሄ የቅዱሳን ሀብት ነው። ነገር ግን ይህንን ወደ ሌላ ምሳሌ እናምጣውና እግዝእትነ ማርያም ላቲ ስብሐት እሷ ላይ ክፉ ሲነገር አንዳንድ መልስ የሚሰጡ ሰዎች በእውቀት እንደዚህ ነው እኮ እዚህ ላይ ጥቅስ እንደዚህ ይላል እዚያ ነው። ወንድሜ ከሁሉ በፊት ማልቀስ ይቀድማል። እናት ስትሰደብ ትታገሳለህ? ንገረኝ። እናትን የሰደበውን ሰው ኧረ ቆይ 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 ላስረዳ ጥቅስ ልፈልግልህ ትለዋለህ? React ነው የምታደርገው አለ ወዲያው። ለምን እወዳታለሁ ባይናህ ትወዳታ አትወዳት አንተ ታውቅ። እመቤታችን ላይ፣ ጌታችን ላይ፣ ቅዱሳን ላይ፣ ቤተክርስቲያን ላይ፣ ቅዱስ መስቀል ላይ፣ ስርዓቷ ታቦቷ ላይ ሲነገር ያመናል። ለምን? እኛ የቤተክርስቲያን አካል ነን። ብንሆን ኖሮ ያመን ነበር። አይ ቆይ ቆይ ተረጋግተን እንየው ምናምን ይላል። ይሄ እኮ የፖለቲካ አጀንዳ አይደለም። ተረጋግተን መጀመሪያ አልኳችሁ እግዚአብሔር መንፈስ ቅዱስ ካንተ ጋር ካለ ፍቅሩ ካለ መጀመሪያ ቢያንስ ቢያንስ ማዘን አለብህ። ብትችል ማልቀስ አለብህ። መናደድ አለብህ። አዎ ጽድቅ ነው። እንዲህ ባለው ጊዜ መናደድ ጽድቅ ነው፣ ትሩፋት ነው። ማልነግርህ ሊበሽቅ ይገባል። ማልቀስ አለብህ። ቅዱሳን እንዲህ ያለ ነገር ሲሰሙ ያለቅሳሉ። እሱን ማየት የሚገባ እና ስለ እመቤታችን ፍቅር በምን እንነጋገር? በምን ቋንቋ እስኪ እንግባባ? ለእመቤታችን ስም ክብር እንሰጣለን። ስሟ ሲጠራ እንደነግጣለን። ደጋጎቹ እንደሚሉት እመቤታችን ስሟ ሲጠራ እንኳ ላቲ ስብሐት ለኪ ስብሐት እግዝእትየ እመቤቴ ለስም አጠራርሽ ምስጋና ይሁን እንላለን። ሰው በማርያም በእግዚአብሔር ስለ እንደነግጣለን። ክርስትና ምንድን ነው? በጥቅስ ይጸደቃል፣ በመራቀቅ ይጸደቃል። በፍርድ ቀን እንደነዛ ሰዎች ጌታ ሆይ እንዲህ እኮ አድርገናል፣ እንዲህ እኮ አድርገናል አለ። በስምህ እንዲህ አድርገናል፣ በስምህ እንዲህ አድርገናል። መጨረሻው ምንድን ነው መልሱ? ከቶውኑ እንዴት ዋላችሁ? ከቶውኑ አላውቃችሁም የሚል ነገር ይመጣል። ቅዱስ ዮሴፍ እግዚአብሔር በረከቱን ያሳድርብን። ቅዱስ ቀሌምንጦስ ዓመታዊ በዓሉ ነበረ። መነኩሴው ቅዱስ አካውህ፣ ሰዓት እንጠቀም ሄዶብናል ሰዓት። በ29 ደገኛ ጻድቅ አቡነ ታዲዮስ ይባላሉ። እኒህ ጻድቅ የምታያቸው ይሄ ገዳሙ ስላድኖ ነው እየነገራችኋለሁ። ጻድቁ አቡነ ታዲዮስ የአቡነ ተክለ ሃይማኖት ደቀ መዝሙር ናቸው። ብዙ ድንቅ ድንቅ ስራ ሰርተዋል። ሐዋርያዊ አገልግሎታቸው ድንቅ ነው። ሁለት ነገር ብቻ ልንገራችሁ ለማስታወሻ። አንደኛው አቡነ አኖሬዎስን ሊያስተምሩ ሊሰብኩ በሄዱበት ታላቁ አኖሬዎስ ተይዘው ተገርፈው ታሰሩ። እሳቸውን ለማስፈታት በደመና ሄደው እዚያ ሰብከው የወንጌልን ነገር ሲያስተምሩ አንድ ነገር ተናገሩ። ጌታ የተናገረው ታምራት ብዙ አድርገው አሳያቸውና ሀብታም ወይም ባለጸጋ ከሚጸድቅ ግመል እንዴት ዋላችሁ? ግመል በመርፌ ቀዳዳ ቢያልፍ ይቀላል የሚለውን ነገር ያን ሲሰሙ እዛ መካከል አንድ ሙሳ የሚባል ተንባላታዊ አይቶ ይሄ ውሸት ነው ብሎ አለ። ነው ችግር የለውም ብለው አንዲት ግመል አመጡና በመርፌ ቀዳዳ እንድታልፍ አደረጓት። ልክ ታዲዮስ እንዳደረገው ማለት ነው። በነገራችሁ ስም ይመርህ ሀበ ግብር ማለት ይሄ ነው። አሳለፉት ከነ ግልገሏ ማለት ነው። ምትሃት ነው አሉ። ከዛ በአጋጣሚ ግመሎች ተሰልፎ መጡ በሙሉ ብለው 30 ግመል አሳለፉ። አላምንም አለ ያ ሙሳ የሚባለው። አቡነ ታዲዮስ ምን መልስ ሰጡት? ምንም አልሰጡትም። ከሳቸው ይልቅ ግመሏ አንዷ ገረማትና ዞር ብላ ረግጣ ገደለችው። አስቡት እንግዲህ ዛሬ እንግዲህ ግመል ይላክልን እግዚአብሔር ረግጦ ረግጦ የሚጥል ተሳዳቢውን ሁሉ። እና መሰረታዊው ነገር እሳቸው እንዲያደርጉ በኋላ ግን ያው አረመኔዎች አይደሉምና በኋላ ከሞት አስነስተው አስተምረው አጥምቀው የዚያው ሀገር ሊቀ ካህናት አድርገው ሽመውታል። ማን ብለው ሰይመው? ሙሳ። ምን ስያሜ ያስፈልገዋል? ትንሽ ዞር ማድረግ ነው። ማን ሆነ? ሙሴ ሆኑ። አባ ሙሴ ወይም ካህኑ ሙሴ ተብሏል። ሊቀ ካህናት አድርገውታል። ለምን? ጥሩ ታማኝ ሰው ነው። ለምን? መሞት ብቻ አይደለም፣ ከሞት እስከሚያስነሱት ድረስ የት ነው ቆይቶ የመጣ? ሲኦል። ያችን አይቶ እንዴት እዛ እኮ ነው። አንድ ቀን ምን አልኩኝ፣ አይባልም አይመኙትም እንጂ አንዳንዶቻችንን ወስዶ ለአንድ ደቂቃ እዛች ጠብሶ ቢያመጣ በተለይ በአገልግሎት ያለን ሰዎችን ይገባን ይሁን የዛን ጊዜ ገሃነመ እሳት ቁርጥ ፍርድ። ከሁሉ በላይ የሚያስገርመኝ ታውቃላችሁ፣ ሁላችንም ምናልባትም አብዛኞቻችን በተለይ በአገልግሎት ያለን ሰዎች እንኮነናለን ብለን አንፈራ። በምን ምክንያት እንደሆነ አይገባኝም። እኔ ምስጢሩን ባገኘሁትና እኔም ፍርሃት የማቆምበትን ምክንያት ብትነግሩኝ ደስ ይለኛል። ለምንድን ነው ገሃነመ እሳት የማንፈራው? በነገራችሁ ላይ ደጋግ ሰዎች አሉ። አንዳንድ ሰዎች እግዚአብሔር አይዞህ ርስት አለህ ብሎ የነገራቸው ግን ሲንቀጠቀጡ ሲያለቅሱ የሚውሉ ማለት ነው። እንግዲህ ባለቤቱ ራሱ ርስት አለህ ብሏቸው ማለት ነው። እኛ እንዴት ነው በየትኛው ስራችን ይሆን? በቅዱሳን አማላጅነት ብሎ አንዳንዱ ያመካኛል። አዎ ጥሩ ነው፣ በቅዱሳን አማላጅነት እንድናለን። ነገር ግን ቅዱሳን እንደዚህ ዘመን ክብር ምስጋና ለነሱ ይሁንና እንደዚህ ዘመን የሚዋረዱበት ጊዜ፣ እንደዚህ ዘመን የተናቁበት ጊዜ የለም አይደል? ይሄ ሲደረግ ምን ሰርተህ ምን መልሰህ? ቅዱሳንን እወዳለሁ የምትለኝ ሲሰደቡ እየሰማ ዝም እያልክ ነው? ምን ነው ፍቅር ታዲያ? እና በእውነቱ አባታችን እንዲያደርጉ በኋላ በመጨረሻ ንጉሱ በወቅቱ የነበረው ንጉስ የአባቱን ዕቁባት አግብቶ ነበርና ተው ብለው አሉት። በጉሁሉት በሽንገላ ምን አላቸው? እተዋለሁ እተዋለሁ ችግር የለውም አላቸው። ያን ጊዜ ሽማግሌ ናቸው፣ 128 ዓመታቸው። ከዛ ደቀ መዝሙራቸው አቡነ ማትያስ የፈጠጋሩ አሉ። ከነሱ ጋር ወጥተው ሲሄዱ የሱ ያቺ የተረገመች ሴት እሱ ያገባት ያቺ ሴት ይሄን ሰውዬ ካልገደልኩት መገላገያ የለኝም ብላ ሰራዊቷን ልካ ሁለቱንም ቅዱሳን አቡነ ታዲዮስንም አቡነ ማትያስንም እጃቸውን የኋሊት እግራቸውን የእንግርግሪት አስራ ዛሬ ሄዳችሁ ብታዩት እዛ ጽላልሽ ላይ እግዚአብሔር አድሎን ሄደን አይተነዋል። ረጅም ገደል አለ። እላ የተራራው አንስታ ወደ ታች አስወረወረቻቸው ሁለቱንም። ከታች አካላቸው ብትንትን ብሎ የተገኘ ደማቸው በሙሉ ተረጭቶ እዚያ አካባቢ ጭቃ ነው እምነቱ እዚያ የሚወሰደውና ያ የእነሱ ደም የተቀላቀለበት እዚያው ጭቃ ሆኖ ቀርቷል። እንደዚህ ሆኖ ነው በሰማዕትነት ያለፈው አቡነ ታዲዮስ ደገኛ ጻድቅና ሐዋርያ ሰማዕትም በረከታቸውን ያሳድርብን። ያን ቀን የዳጉ ወይም የዳጓ ወይም የዴጎ ከአክሱም 12 ኪሎ ሜትር ርቀት የሚገኘው ገዳም ቅዱሳን አባቶቻችን ቃል ኪዳን የተቀበሉበት ነው። ታሪኩን እዚህ በፊት ደጋግመን ተርከናል፣ ሰዓት አይኖረንም። የዚያን ቀን አባታችን አባ እስጢፋኖስ ዘገዳመ ፍዩም የታደለ አንድ አጥንት መንገድ ላይ አግኝተው ካወሩት በኋላ ያማለዱት ከሲኦል ያወጡት ማለት ነው። አባታችን አቡነ እንድርያስ ዘገዳመ ስሂን፣ እናታችን ቅድስት አክሳኒ ፈላሲት፣ ደገኛው ኢትዮጵያዊ ጻድቅ አባ ገብረ ናዝራዊ ዘቀወት ዘቃውንት የተለያየ አጠራር ነው። ወይም ዘደብረ ሐራይ ክዋ በዘንዶ ጀርባ እንደ አቡነ አረጋዊ ደብረ ሐራይ ክዋ አዲግራት ዙሪያ ያለ ገዳም ይወጡ እነዚያ ሁሉ ነበሩ። በ30 አሁንም ጻድቃነ ዳጉ ወይም ጻድቃነ ዳጓ የተሰወሩበት ቀን ነው። ያን ቀን ሶስቱ ቅዱሳት ደናግል ጲስጢስ፣ አላጲስ፣ አጋጲስ፣ እናታቸው ቅድስት ሶፊያ፣ ቅድስት ኦርኒ ሐዋርያዊት፣ እናታችን ቅድስት ጤቅላ ወይም ጤቀላ ይላታል ስንክሳር። ጤቅላ ጤቀላ በተለያየ ልሳን ነው። እና አራቱ ደናግል ማርያም፣ ማርታ፣ አበያ መታ፣ ታላቁ ሊቅ ቅዱስ ጎርጎርዮስ ነባቤ መለኮት፣ ገዳማዊ ቅዱስ መነኮስ አባ ክርስጥሮስ ምንድን ነው ያለው? ያን ሁለት ደረጃ መቶ መቶ እየሰገደ የሚወጣውን ቅዱስ ሁለት ቅዱሳን ሲያልፉ አያቸው አይደል? ግማሹ ጧፍ ይበራል፣ ግማሹ ይጠፋል። እና ግራ ገባው። ምንድን ነው አለ። እሱ ምንድን ነው የሚለው? ተጽያዋኒ ልቤ ይላል። ልቤ በተመስጦ ተወሰደ። እኔን አየሁ። ምንድን ነው አለ። በርቶ ያየው ወንድማቸውን የሚወዱ ናቸው፣ ጠፍቶ ያየው ወንድማቸውን የሚጠሉ ናቸው። ሁሉም ግን በገድል ያሉ ናቸው። ገድል ብቻውን ከባድ ነው። የኔ የትኛው ነው አላቸው። መልሰት ምንድን ነው ያሉት? ተፋቀር ምስለ አሃው፣ ከወንድሞቹ ጋር ምን በል ተፋቀር፣ መብራቱን እኛ እናበራልሃለን። ለካ እንዲህ ነው ብሎ ደብረ ሲና ሄዶ 50 ዓመት ሙሉ ስለ ወንድሞቹ ፍቅር ሲጋደል ኖሯል። ሌሎቹም ብዙ ቅዱሳን ያን ቀን ቤተክርስቲያናችን አከብራለች። እግዚአብሔር ሁሉንም በረከት ያሳድርብን። በአንድ ጉባኤ ቅዱሳን 150 150 ወደዚያ መጠቆሚያ ስል የነሱ ስለሆነ ሳይሆን ያው ጉባኤ ሲል ትዝ ስለሚለን ነው። 150 ቅዱሳን ሊቃውንት የተሰበሰቡበት፣ መቅዶኒዎስን፣ አቡሊናሪዎስ፣ ሰባሊዮስን ያወገዙበት፣ የመንፈስ ቅዱስን የባሕርይ አምላክነት የመሰከሩበት፣ ያን ቀን ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ኢትዮጵያዊ ጻድቅ አቡነ ሲኖዳ፣ ሌላኛው ኢትዮጵያዊ ጻድቅ አቡነ እንድርያስ፣ ሁለቱ እንድርያስ የተለያዩ ናቸው። በ29 እና በአንድ ያከበርናቸው። በሁለት ገዳማዊ ቅዱስ ዓለም የእግሩን ሰኮና አታክልም ተብሎ የተነገረለት አባ ጳውሊ፣ የእርሱ ታላቅ ወንድም ገዳማዊ ቅዱስ አባ ጴጥሮስ፣ ታላቁ ጻድቅ አባ ለንጊኖስ፣ የእርሱ መምህር አባ ሉኪያኖስ፣ ሐዋርያው ቅዱስ ቶማስ፣ እነዚህ ሁሉ ዓመታዊ በዓላቸው ነበር። በሶስት ሶርያዊ ለባሃዊ ቅዱስ ኤፍሬም ፍልሰቱ፣ ደገኛ ቅዱስ አባ እብሎ ወይም እብሎይ ዘገዳመ አብሎግ ወይም ዘገዳመ ብሎግ ዓመታዊ የዕረፍት በዓሉ ነው። መጽሐፍ ምን ይለዋል? ዘይመስል ሕይወቱ ከመ መላእክት ይላል አይደል? መላእክትን የመሰለ ርዕሰ ባሕታውያን ይላል። በዘመኑ ለነበሩ ባሕታውያን ሁሉ አለቃ የሆነ ከመ ጴጥሮስ ርዕሰ ሐዋርያት ዘይስዕር መናፍስት ተብሎ መልአከ እግዚአብሔር የመሰከረለት አጋንንትን በስልጣኑ የሚሽር ብዙ ድንቅ ታምራት ያደረገ ቅዱስ እብሎ ወይም አፖሎ የሚሉት ማለት ነው። ያን ቀን በገዳማዊ ሕይወቱና በንስሐ ስራው የተመሰገነ ሶስት ታላላቅ በደሎችን አንድ መነኩሴ አይደለም ማንኛውም ክርስቲያን ሊሰራቸው የሚከብዳቸው ዝሙት፣ ነፍስ መግደልና መዋሸትን ሰርቶ በኋላ ግን ለ30 ዓመት በንስሐ ኑሮ የእሱን ታሪክ ብዙ ጊዜ መማማሪያ አድርገን አንስተነዋል። አባ ያዕቆብ ገዳማዊ እሱ ዓመታዊ በዓሉ ነበር። እግዚአብሔር ሁሉንም ክብራቸውን ያሳደረብን። በአራት ሐዋርያው ቅዱስ አጋቦስ ሐዋርያ ትንቢት ወሰማዕት ይባላል። ሐዋርያ ወነቢይ ወሰማዕት፣ ሐዋርያም እሱ ሰማዕትም እሱ ነቢይም እሱ ነው። ሀብተ ትንቢት ተሰጥቶት በግብረ ሐዋርያት ሁለት ትንቢቶች ተጽፎለታል። አንደኛ በቀላውዲዮስ ቄሳር ዘመን ረሃብ ይመጣል ተጠንቀቁ አለ። ዛሬም እንደ ያለ መልእክት አለ። ተጠንቀቁ፣ ረሃብ ክፉ ነው፣ ረሃብ ክፉ ነው፣ ጦርነት ይሻላል ከረሃብ፣ ረሃብ ክፉ ነው። ያን ብሎ ክርስቲያኖችን ከሞት ከጥፋት የታደገ እሱ ነው። ሁለተኛ ቅዱስ ጳውሎስ መከራ እንደሚደርስበት ትንቢት ተናግሯል። ይህ ቅዱስ ሰው ብዙ መከራ ተቀብሎ በኋላ በደንጊያ ወግረው ገለውታል። ያን ቀን ሌላኛው ቅዱስ ሰው የነበረ አባታችን ቅዱስ ዘካርያስ ትሩፈ ምግባር ነው። ዘካርያስ ትሩፍ የሚለው አባ ዘካርያስ ትሩፍን ሁለት ሶስት ነገሮችን ላንሳላችሁ። አባ ዘካርያስ ታሪኩን ታውቁ ከሆነ በሕፃንነቱ በ9 ዓመቱ ነው የመነኮሰ። ፈልጎት አልነበረም። ረሃብ መጥቶ እናቱ ወስዳ ለአባቱ ለአባ አቃሪዎስ ሰጥታው ነው። እነዚያ ገዳም ውስጥ በሚኖርበት ጊዜ ሕፃኑ ነው፣ ግን በገድሉ በጣም የታወቀ ምንድን ነው የሚባል መሰላችሁ? በስሙ ዘካርያስ ጽምው ነው የሚባል። በሉ እስቲ ዘካርያስ ትሩፍ፣ ዘካርያስ ገዳማዊ። እና ገዳማዊ ትሩፉ ጽምው ማለት በምንድን ነው የሚታወቅ? ዝም። 45 ዓመት ነው በገዳም እና በልጅነቱ ገብቶ ገዳመ አስቄጥስ ውስጥ በዛ ዘመን እነማን እንደነበሩ አስቡ። ታላቁ መቃሪዎስ፣ ታላቁ አርሳኒዎስ፣ ታላቁ ሙሴ ጸሊም፣ ታላቁ አባ ጴሜን፣ ታላቁ አባ በብኑዳ፣ ታላቁ አባ ኤስድሮስ እያላችሁ ብትጠቅሱ በዛ ዘመን ከዚያ በኋላ ያን ያክል በአንድነት ቅዱሳን አይገኙም። እነዚህ ሁሉ ባሉበት ግን ሁሉ ምክር የሚጠይቁ ማንን ነው? አባ ዘካርያስ። ከሁሉ ከሁሉ አባ ሙሴ ጸሊም መጣና ልጄ ዘካርያስ አቤት፣ እባክህ አንድ ነገር ፈልግ ያለው ምንድን ነው? የሚገርማቸው እጁን ይዞ እኮ ጆሮውን ይዞ ክርስትና ያስተማረ ማለት ገድል ያስተማረ እኮ አባ ሙሴ ጸሊም ነው ለአባ ዘካርያስ። ልጄ ምንድን ነው አባት ያለው? እውነተኛ መነኩሴ መሆንን ምን ባረግ ነው? ዘካርያስ ደንግጦ ከእግሩ ተደፋ። አባቴ እኔን ነው የምትጠይቀው ወይስ ሌላ ሰው ነው ብሎ አለ። አንተን ነው እንጂ አለው። እባክህ ይቅር በለኝና ተወኝ ብሎ አልተውህም። ለምን እኔን እንደዚህ ታስጨንቀኛለህ? ብሎ ልጄ እኔ አይደለሁም ልጠይቀው የፈለግኩትን፣ እንድጠይቀው ያስገደደኝ አካል አለ። እንዴት አለ? በቀደም የሆነውን ነገር አይቻለሁ፣ ግድ የለም ዝም ብለህ ምከረኝ አለው። ምን አይቶ መሰላችሁ? አባ ሙሴ ጸሊም አንድ የተመሰገነ ስራ አለው አይደለም? እንስራዎችን አራት እንስራ ይዞ ይሄዳል አይደል? ቀድቶ በድካሞቹ በር ያኖራል። ሊቀዳ ሄዶ አንድ ቀን ሳይቀዳ ባዶውን ተመለሰ። ምኑ ነው ይመስላችኋል? ሲሄድ ከወንዙ ዳር አባ ዘካርያስ ቆሞ ይጸልያል። አባ ዘካርያስ ለ3 ቀን ጠፍቶባቸዋል የት እንደገባ። ለካ አባ ዘካርያስ ውሃ ሊቀዳ ሄዶ ውሃ ከመቅዳቴ ፊት ጥቂት የዳዊት መዝሙር ልድገም ይልና ይጀምራል። በዛው ሲጸልይ ሲጸልይ 3 መዓልት 3 ሌሊት እዚያው እንደቆመ ነው ያለ። ሲደርስ አካባቢው በብርሃን ተጥለቅልቆ መንፈስ ቅዱስ በርግብ አምሳል ራሱ ላይ ተቀምጦ አየ። እዚህ ሳልቀርብም ብሎ አባ ሙሴ ጸሊም ፈርቶ ተመለሰ። ይህንን አይቻለሁ እባክህ አለ። እንደማያመልጥ ሲያውቅ አባ ዘካርያስ ምን አለ? አባቴ ሆይ አንድ ሰው እውነተኛ መነኩሴ የሚችል እንዲህ ነው አለ። ቆቡን አወለቀና መሬት ላይ ጥሎ ደጋግሞ ረገጠው። እንዲህ ካልታገሱ ምንኩስና አትገኝም ሁላችን መልሶ ለብሶ ወጥቶ ሮጠ። በሌላ ቀን ግን የባሰ ነገር መጣበት። የመነኮሳት ሁሉ አለቃ ከሳቸው በፊትም ከሳቸው በኋላም እሳቸውን የሚያክል የሌላቸው አባ መቃርስ መጡ። ልጅ የዘካርያስ አቤት ጥያቄ አለኝ። ምን እንደው እውነተኛ መነኩሴ መሆን እንደምን ይቻላል? ምንድን ነው ይሄ ነገር በዛብኝ ብሎ ኧረ እባካችሁ ብሎ ቢያለቅስ ልጄ ሆይ ተው እባክህ እግዚአብሔር ነው ጠይቀው ያለኝና ዝም ብለህ ንገረኝ አላቸው። ቢጨንቀው ምን አለ? አባቴ እውነተኛ መነኩሴ ማለት ዘወትር በራሱ ላይ የሚያምጽ ነው፣ ማለት በፈቃዱ ላይ የሚያምጽ ነው። እኛ በማን ላይ ነው የምናምጽ? በሰው ላይ፣ በእግዚአብሔር ላይ፣ በሕጉ ላይ አይደል? እውነተኛ ክርስቲያን በማን ላይ የሚያምጽ ነው? በራሱ በፈቃዱ ላይ የሚያምጽ ነው። ህልም ያያል። ይሄድና ለአባቱ ለአባ ቀርሶ አባቴ አቤት ህልም አየሁ ይላል። እና እስቲ ቅረበኝ በዱላ እንካ ቅመስ ደብድቦ ደብድቦ ያባረዋል። ደግሞ ያህልም ይመለሳል። ይሄድና አባቴ ህልም አየሁኝ እና እስቲ ቅረበኝ በዱላ እንዲህ እያለ ሲደበድበው ሲደበድበው አንድ ቀን ጨነቀው። ሄድና ከአባ ጴሜን አባ ጴሜን አለው እዛ ዘመንና አባቴ አቤት እንዲሁ ህልም እየደጋገመኝ አባቴ አባ ቀሪዎስ ብነግረው መደብደብ ነው፣ ምን ተሻለኝ አላቸው። ሁልጊዜ ህልም ስታይ ለእሱ ንገረው። ለምን እንዲደበድብ ህልሙሳ እሺ እሺ ጥሩ ነው ስማ እሺ ህልሙሳ አለ። ህልሙማ ከመንፈስ ቅዱስ ነው። ህልሙም ጥሩ ነው፣ ዱላውም ጥሩ ነው፣ ግድ የለህም ለጥንቃቄው ነው። እና አባ ዘካርያስ መጨረሻ ላይ ሊያርፍ ብሎ አባ ኤስድሮስ እና አባ ሙሴ ጸሊም ሁለቱ ቅዱሳን መምህሮቹ ተሰልፈው ሰማይ ሰማይ አለ ብሎ ተመስጦ አባ ሙሴ ጸሊም ልጄ ዘካርያስ አቤት ምን እያየ ነው አለ። አባቴ ሙሴ አቤት ቀድሞ ከሁሉ ከሁሉ ዝምታ ይሻላል ብለህ ያስተማርከኝ ታስታውሳለህ? አዎ አዎ ዝምታ ይሻላል ምናምን። ከዛ አባታችን አባ ሙሴ ጸሊም ጌታዬ ምን እያየ ይሆን ብሎ ቀና ቢል ለካ ሰባቱ ሰማያት ተከፍቶ መላእክት እየዘመሩ ሲመጡ ነው የሚያይ። አርኬውን አይታችሁት ከሆነ መጨረሻ ምን ይላል? እስመ ውዳሴ ሰብእ ጸልአ ዘያማስን ኩሎ፣ ነፍሱ ልትወጣ ውዳሴ ከንቱን ጠላ። ኋላ አባ ኤስድሮስ ቀና ቢል ሰማያት ተከፍተው ተፈሥሐ ወልድየ ዘካርያስ እስመ ተረወልከ አንቀጸ መንግሥተ ሰማያት፣ የመንግሥተ ሰማያት በሮች ተከፍተው ደስ ይበላሉ መላእክት ሲዘምሩለት ነፍሱ ከሥጋው ተለየች። እግዚአብሔር በረከቱን ያሳድርብን። ለምንድን ነው ሌላው ትተህ እዚህ ላይ የተረከብት? ያን ቀን ሳዝን እየነበረ አንዳንድ ቀን ቀን አለው የቅዱሳን ታሪክ ካልተናገርክ ዛሬውኑ አትውላትም የሚያስብል ቀን አለ። አረ ጉባኤ ድረስ አረ የለም። ሳዝን ሳዝን ያደግ ሰው ከች በልና ልንገርህ አባ ዘካርያስ። ሌሎችም በዓላት የዚያን ቀን ነበሩ። በአምስት አባ እብሎይ የበጎኞቹ እረኛ፣ አባ ብሶይ ጴጥሮስ፣ ሁለቱም ከኃጢአት ሕይወት የተመለሱ ቅዱሳን ናቸው። እና አባ ኖብ ጻድቅ መነሳንሱ ዘወርቅ፣ እና አቡሊዲስ፣ አሞኒ፣ ቡላ፣ አበያ የአባ እብሎይ እናት ናት። እና አባ አክርጴዎስ፣ እነዚህ ሁሉ ቅዱሳን ነው። በስድስት እናታችን ቅድስት ማርያም እንተ እፍረት ከኃጢአት ተመልሳ የጌታን እግር ሽቶ የቀባችው፣ ታላቁ አቡሊዲስ የዓለም ሁሉ መምህር ሰማዕት ወሊቀ ጳጳሳት ዘሮሜ፣ አቡቂርና ዮሐንስ ቅዱሳን ሰማዕታት፣ ቴዎድራ፣ ቴዎፍና፣ ቴዎዶክስያ ሶስቱ ደናግልና እናታቸው ቅድስት አትናስያ፣ እነዚህ ሁሉ ዓመታዊ በዓላቸው ነው። በሰባት አባ ቴዎድሮስ፣ አባ እለእስክንድሮስ ሊቃነ ጳጳሳት እና አባ ብዱልማዎስ ገዳማዊ አባ ብሎይን የገነዘው። በስምንት የጌታ በዓል ነው። በዓለ ስምዖን አረጋዊ ስምዖን ጌታን የታቀፈበት በዚያን ቀን ያረፈበት፣ እናታችን ሐና ነቢይት፣ አመተ ክርስቶስ እግዝእት፣ እናታችን አመተ ክርስቶስ አበምኔቱና ያ የንጉሥ መልእክተኛ ሂደው ራቁታቸውን ልብሳቸው አልቆባቸው ጉድጓድ ውስጥ ገብተው መውጫ የሌለው ጉድጓድ ሲጸልዩ ወፎች ሲመግቧቸው ድንጋይ ቢወረውሩ ምንድን ያላቸው? ክርስቲያን ከሆናችሁ አትግደሉና አላቸው። ክርስቲያን ከሆናችሁ ለምን አለው ይሉ ዕዳ በደል እንዳይሆንባቸው፣ ሌላ ከሆነ ግን ቢገሏቸው ሰማዕትነት ይሆንላቸዋልና። እና እዚያ በጭንቅ ወርደው ሰግደውላቸው ታሪካቸውን ጽፈው ምግብ እናምጣላችሁ ብሏቸው አንዲት ነገር ለመኑ። እዚህ የገባን 11 ዓመታችን ነው፣ ቆርበን አናውቅም አቁርቡና አሏቸው። ቆረባቸው። ምግብ ቅመሱ አላቸው። ቆይ እንጸልይ አሉ። ተከታትለው ሶስቱም አረፉ። እዚያው በዋሻቸው ቀብረዋቸዋል። ሌላኛው ኤልያስ ትሩፈ ምግባር ነው። ገዳማዊ ቅዱስ ኤልያስ በ5ኛው መቶ ክፍለ ዘመን እስከ አጋማሹ ድረስ የነበረ በ440ዎቹ ያረፈ ኤልያስ ትሩፈ ምግባር። ሁልጊዜ የሚደነቅ ነገር አለው አይደል? ይሄ ቅዱስ ሰው ምግብ ብዙ አይበላም፣ በአርባ ቀን አንዴ ነው የሚቀምስ እና ሰዎች ሲያመሰግኑት ስሙ ኤልያስ ትሩፋቱ ምግባር ሁሉ እንደ ነቢዩ ቅዱስ ኤልያስ ነው ይላል። እውነት እኮ ነው ነገሩ። እሱ ግን ከአንጀቱ ጻድቁ ቴዎዶሶስ ሊፈትነው ብሎ አንተ ያመጣሃት ደብዳቤስ እንዲህ ትላለች፣ ስሙ ኤልያስ ትሩፋቱ እንደ ኤልያስ ነው ትልብሃለችሳ አለው። አዝኖ ጌታዬ ንጉሱ በምን አመሳሰሉን? ሰው ሁሉ ከግብሩ ይታወቃል እኮ። ኤልያስ ስለ ቅድስናው ቁራ ይመግበው ነበረ። እኔ ግን ኮቾሮ እንኳ ባሰጣ ቁራ ይወስድብኛል፣ እኩሉን ይበትንብኛል። በምኑ አመሳሰላችሁን አለ። በነገራችሁ ላይ ይህንን ያለ አንድ እውነቱን ነው፣ ሁለት ትሕትና ነው። እውነቱን ማለት በምናኔ ዘመኑ እንዲያ ሲያደርግ ቁራ ይዞ ይሄዳል፣ ይበላል። ምክንያቱም የሚያሰጠው መጀመሪያ ቁራ እንዲበላው ነዋ የእሱን ምግብ። ሁለተኛ ግን ዞሮ ዞሮ ሲርበው ደግሞ ማን ያመጣለታል መልሶ? ቁራ መጥቶ ይመግበው ነበር እሱን ራሱ። ያን ቀን ሌሎችም ብዙ ቅዱሳን አሉን። እናታችን ቅድስት ሐና ነቢይትን፣ ዮሴፍ አረጋዊ፣ ስምዖን አረጋዊ የጌታ ዓመታዊ ግዝት በዓል ነው። ከ18ቱ በዓላት አንዱ እሱ ነው። በ9 የመነኮሳት ሁሉ አባት በሶሪያ አባ በርሶማ፣ ታላቁ በርሶማ፣ ሐዋርያው በርሶማ፣ ሊቁ በርሶማ፣ ገዳማዊ ባህታዊ ድንግል በርሶማ፣ ታላቁ ቅዱስ ሰው መርቅያንን ፊት ለፊት የተፋጠጠው ብርክልያን ረግሞ የገደላት፣ አንቺ የተረገምሽ ቅዱስ ዲዮስቆሮስን ገደልሽ ብሎ ረግሞ ገሏትን መጣ። በእርግማኑ ገሏታል። እንዴት ያለ እርግማን ነው ብትሉ፣ ምነው ዳሃሮ ትርጉሙ ተብሎ የለ ብትሉ ፍትሐ እግዚአብሔር ገልጦባታል። ኋላ እንደገና መርቅያንን በነገሰ በ8ኛ ዓመቱ ወደ ጌታ ጸልዮ ጌታዬ አይበቃም ይሄ ምንፍቅና መከራ ጌታዬ ኧረ ብሎ ለምኖ መርቅያንንም መልአከ እግዚአብሔር ቀስፎታል። ቅዱስ ዲዮስቆሮስ ነው የገደሉት። ጳውሎስ ሶርያዊ መርአዊ ስርግው ይባላል። በጎ ሰማያዊ ሙሽራ ቅዱስ ጳውሎስ ሰማዕትነት ነው። እነ ቅዱስ ጴጥሮስ አቡነ እስትንፋሰ ክርስቶስ በ8 ቃል ኪዳናቸው በ9 ምንኩስናቸው ነው። በ10 ሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ፣ ታላቁ ሰማዕት ቅዱስ ዮስጦስ ወልደ ማርያኖስ፣ ደገኛው ሊቅ ጻድቅ ገዳማዊ አባ ይስድሮ ዘሀገረ ፈርማ፣ አባ ፌሎ፣ ሌሎችም ቅዱሳን ነበር። በ11 አንበሳ ያገለግላቸው የነበሩ አባ አውሎግ እና አውሎጊን፣ አባ በትራና አባ በላቲያኖስ፣ በላቲያኖስ እና ቅዱስ መርቆሬዎስ በአንድ ዓመት ነው የተሰው። አንድ ንጉሥ ነው የገደላቸው በአንድ ዘመን ነው። አባ በላቲያኖስ እና ቅዱስ መርቆሬዎስ ሁለቱም ሰማዕተ ሮሜ ነው የሚባሉ የሮም ሰዎች ናቸው። አባ በትራ ገዳማዊ ኋላም ጳጳስ ነው። አውሎግና አውሎጊን ሶርያውያን ናቸው። አንበሳ በአንበሳ ጀርባ ይቀመጡ አንበሳ ይላላክላቸው የነበሩ ናቸው። በ12 ቅዱስ ሚካኤል ጋር ሶምሶን፣ እናታችን ቅዱስ ዶርቃስ ጣቢታ ግብረ ሐዋርያት ምዕራፍ 9፣ እንደዚሁም አባታችን ሙት ያስነሳው አባ ገላሲዮስ የዋህ ሊቀ ምኔት ቅዱስ ገላሲዮስ ኢትዮጵያውያን ሰማዕታት የተሰውበት ነው። ጻድቁ ኢትዮጵያዊ አቡነ ሰርጸ ጴጥሮስ ረፍታቸው ነው። ትናንት በ13 የካቲት 13 ደገኛ ሰማዕት ቅዱስ ፊቅጦር ልደቱ ነው። እናቱ ብፅዕት ማርታ። ደገኛ ስም አጠራሩ ያማረ ጣዕመ ዜናው የሰመረ የሶርያው አውሳቤዎስ ቅዱስ አውሳቤዎስ ዓመታዊ በዓሉ ነው። ሰማዕቱ ቅዱስ ሰርጊዮስ፣ ቄሱ ቅዱስ መጹን እንዳትረሷት። ሁልጊዜ ባለፈው ማስታወሻ አብዛኛው ጉባኤ በቀደም ሰጥቻችኋለሁ አይደለም? አስታውሳለሁኝ። ይህችን የመጨረሻ ማጠቃለያ አደርጋታለሁ እንደ እግዚአብሔር ፈቃድ ሰዓትም ስለሄደ። አንድ ወቅት ላይ አንድ ቦታ አስተምር አሉኝ። አስተምር ብለውም አይደለም የሆነ መሀል ሀገር አካባቢ ነው እና እስቲ ጉባኤያችን ተመልከትልን ብለው እሄዳለሁኝ። ጉባኤው ምንድን ነው? አስተማሪዎች የሚማሩበት ነው። አስተማሪዎች ተሰብስበው አንዱ ከመካከላቸው ተነስቶ ያስተምራል። ለዛ ነው እና እኔ እስቲ ልብዬ ሄጄ ቁጭ ስል መድረክ የሚመሩት በጣም ትልቅ ሊቅ ናቸው፣ የታወቁ አሁን ውጭ ሀገር ነው ያሉ እና 15 ደቂቃ ነው ጉባኤው። 10 ደቂቃ ስብከት ነው፣ 2 ደቂቃ መልእክት ነው፣ 3 ደቂቃ ወረብ ናት። ሌላ ነገር ከ10 ደቂቃ በላይ የለም ስብከት እዛ። ያው የተማረ ሰው ስልቹ ነው ይባላል አይደል? እውነተኛው የተማረ ሰው መደበኛውን ትምህርት ነው እንጂ የመንፈስ ቅዱስ ትምህርት አይጠቀምም። እና ቁጭ ብዬ የዕለቱን ትምህርት የሚሰጠው ገሌ ገሌ ነው ተብሎ ስም ሲጠራ እንደዚህ የሚባል ሌላ ሰው አለ ብዬ ሳይ ኧረ አንተን ነው። ኧረ ተው ግድ የላችሁ እንጊዜ ኩታራን ደግሞ ብዙ ዓመት በፊት 10 ምናምን ዓመት ነው። አዎ እንግዲህ ካመጣሽ ማርያም ታምጣሽ ነው። በሉ እንግዲያ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን። በጣም ብዙ ነገር የሚያመጣ ርዕስ ነው እሱ። ዝም ብዬ ሰባት ሐተታ አለው በትርጓሜ ያለው ሳይሆን ከዚህ የቃል ያብነት ሰባት ሐተታ አለው። እሷን ሐተታ ጣላይ ረሲ ያላቸው እነማን እንደሆኑ ሰባት ሐተታ፣ ሰባቱ ሐተታ በ7 ደቂቃ አለቀች። አንድ ደቂቃ አንድ ሐተታ ግድ ነው። ቀሪ 3 ደቂቃዎች ምንድን ነው? ሁሉ እዚህ ያለው በሙሉ ሰባኪ ነኝ ብሎ ያስባል። አንዳችሁም ሰባኪ አይደላችሁም፣ እኔም አይደለም። ስብከት ምንድን ነው? ሐዋርያትን ሊቃውንትን መስለው ሲያደርጉት ብቻ ነው አይደል? መምህር የሚባል አለ ሰው የሚናገረውን ሲኖር የማይኖረውን ሳይናገር ነው አይደል? ባለፈው አላልኳችሁ? ደህና ዋላችሁ። ሰባኪ የሚባል መምህር የሚባል የሚኖረውን የሚያስተምር ብቻ ነው፣ ብቻ ነው። ከሱ ውጭ የለም። ሐሰት ነው። የቅዱስ መጹን ነገር ትዝ አለ። ቅዱስ መጹን ሰባኪ ነው፣ ቄስ ነው። ሲያስተምራቸው ኖሯል። መከራ መጣ። የመከራው ዘመን ሲመጣ እነ ሰርጊዮስ ሲሰቃዩ አየ። ሁለት ዲያቆናት አሉት አብረውት ቀኑ። ምዕመኑ ስለ ክርስቶስ ፍቅር መከራ ሲቀበል እኔ ካህኑ እንዴት እቀራለሁ ብሎ ሰተት ብሎ ከምስክርነት አደባባይ ደም ከፈሰሰበት ስፍራ ገባ። ምን ሆነ ነው ተባለ። ክርስቲያን ነኝ፣ ከክርስቲያንም የእነዚህ ሁሉ አስተማሪያቸው እኔ ነኝ ብሎ አለ። ና በል ብሎ አስሮ እሳት እያነደደ በላይ በዘንግ ሲደበደበው ደሙ እንደ ጎርፍ ይፈሳል። እሳት አስቡት፣ እንደ ጨርቅ ቆዳውን እያከማተረ ያቃጥለዋል። ምዕመናን ተሰብስበው ያልሰሙት መጡና አባታችን እባክህ አትሙት፣ እባክህ እባክህ ብለው ሲለምኑት ልጆቼ ሳስተምራችሁ ሊኖሩት እኮ ለዚህ ቀን ነው። ምን አላቸው? መጨረሻ ላይ ሁልጊዜ እላችኋለሁ ከመዝ ጽንዑ ውስተ ሃይማኖት ርትዕት፣ እች ናት ስብከት፣ ሌላ ስብከት አታገኙም። እያያችሁኝ ነው አይደል? በእሳት እየተቃጠልኩ በዘንግ እየተደበደብኩ፣ ልክ እንደዚህ በቀናች ሃይማኖት ጽኑ፣ እግዚአብሔር የሃሉ ምስለ ኩልክሙ፣ እግዚአብሔር አድሮባችሁ ይኑር ብሎ ቢመርቃቸው ለካ እንዲህ ነው ብሎ ሁሉ ወደ እሳቱ ወደ ሰይፉ ሄደው አልቀዋል። ማህበረ መጹን ተብሏል። እችን ስብከት ማለት እንደኔ ቆሞ መለፍለፍ አይደለም። እግዚአብሔር ሁሉንም በረከት ያሳድርብን። አባ ክፍላ፣ አባ ህብስ፣ ቴዎድሮስ ወልደ ፋሲለደስ እና አባ ጢሞቴዎስ ሁሉ እነዚህ ሁሉ ትናንት በዓላቸው ነው። ዛሬ 14 ቀን ነው፣ የካቲት 14 ቀን። ዛሬ ማነው በዓሉ? ቅዱስ ሳዊሮስ አይደል? ደገኛ ሊቅ ቅዱስ ሳዊሮስ የሃይማኖታቸው ለቀና መምህራቸው በ6ኛው መቶ ክፍለ ዘመን እስከ 538 ዓመተ ምህረት ድረስ ሃይማኖት ተዋሕዶ እንዳጠፋ የተጋደለ። በነገራችሁ ላይ ጵጵስና ቆቡን ለረጅም ዓመታት አድርጎት አያውቅም። ምናልባትም ከ10 ዓመት በላይ። ለምን ቢባል ስደተኛ ነው። እየዞረ በግብፅ በሶሪያ እየዞረ ምዕመናንን እንደ መነኩሴ ፓትርያርኩ ሊቀ ጳጳሳቱ እየዞረ አጽንቷቸዋል። በዚህ ሁሉ መካከል አለ ገዳመ አስቄጥስ ሲደርስ እንደ ተራ መነኩሴ ቆሞ ሲያስቀድስ እግዚአብሔር ቅዱስ ቁርባኑን ሰወረባቸው አይደል? ቄሱ አለቀሰ። ወይኔ በበደሌ ነው መሰለ መስዋዕቱን ቁርባኑን ሰወረብኝ ብሎ ሲል የእግዚአብሔር መልአክ ቀጸቦ ይላል፣ ጠቀሰው። ና አለው። በበደልህ አይደለም እና በሕዝቡ ነው አለው። አይደለም አለው። እና ምንድን ነው አለው። ክቡር ሊቀ ጳጳሳት አባ ሳዊሮስ እያለ አንተ በድፍረት ገብተህ ቀድሰሃልና አለው። ኧረ ጌታ ያላወቅኩም ያውልህ መነኮሳት መሐላ ልባሌ መስለው አለው። ሄዶ ገባሬ ሰናይ ካህን ወድቀት አይተገር ይላል። ወድቆ ሰገደለት። ይቅር በለኝ አባቴ በድያለሁ አለ። አይዞ ቅዳሴውን ፈጽም ብለው አለ። ተሸክመው በመንበር አስገቡት። ግብት ቢል ቁርባኑ ተመልሶ አገኘው አይደለም። ለዚያ ነው ተከብቶትከ ህብስተ ቁርባን ከበተ ወተከስቶትከ ኪያሁ ከሰተ አለ ደራሲ። እና ማን እንደ ሳዊሮስ ታዲያ? ትናንት ሰላም ሰላም ሳዊሮስ አንበሳ አይደለ? አንበሳ ይለዋል። ንጹሕ ሊቀ ጳጳሳት ሊቅ አባ ቄርሎስ አባ ያዕቆብ የግብፅ ጳጳሳት ናቸው። ዛሬ አቡነ ሐራ ጽንሰታቸው ነው። ሐራ ድንግል ጻድቁ ዓመታዊ ጽንሰት በዓላቸው ነው። ነገ 15 ነው። ነቢዩ ቅዱስ ዘካርያስ፣ ጻድቁ አባ በፍኑቴዎስ። አባ በፍኑቴዎስ ማለት የቅዱሳን ገድል የሰበሰቡ አባት። አርባ ሐራ እናታችን ፍቅርተ ክርስቶስ ማሙዝ ሰማዕትነቷ፣ ዘራ ክርስቶስ ባለቤቷ እናታችን ቅድስት መሪና ሰማዕቷ ልደቷ ነው። በ16 እመቤታችን ኪዳነ ምሕረት ወላዲተ አምላክ እመብርሃን ማርያም።
ስለ ኪዳነ ምሕረት ምን እላለሁ? ታውቃላችሁ፣ የምታውቁትን ያክል በዓሉ የኛው ነው። እንደ ቤተክርስቲያንም ብቻ ሳይሆን እንደ ደብርም ማለት ነው። ያን ቀን እናታችን ቅድስት ኤልሳቤጥ ዓመታዊ በዓሏ ነው። ጻድቁ ኢትዮጵያዊ ንጉሥ ቅዱስ ሐርቤ ገብረ ማርያም የላስታው፣ የቅዱስ ነአኩቶ ለአብ ልጅ ቅዱስ በኃይለ መስቀል ሕፃኑ በ3 ዓመቱ ያረፈው እሱ ዓመታዊ በዓላቸው ነው። በ17 ስንክሳር አባ ሚናስ ይላል አንድ ትሉና በኢትዮጵያውያን ትውፊት የነቢያት ሁሉ አለቃቸው ቅዱስ ሙሴ እረፍቱ ነው። ሊቀ ነቢያት ቅዱስ ሙሴ። በ18 ያዕቆብ ወልደ ዮሴፍ አረጋዊ እና አባ መላሌዎስ፣ በ19 ታላቁ ቅዱስ መርትያኖስ፣ በ20 አቡነ ክፍለ ማርያም የድባጋው፣ እነ ቅዱስ ፊልሞን መአንዝር እና አባ ገብረ መራዊ ዘአግዶ፣ እነዚህ ሁሉ ቅዱሳን ዓመታዊ በዓላቸው ነው። ሳምንት የእመቤታችን ወርሃዊ መታሰቢያ በዓል ነው። በ21 ብዙ ቅዱሳን አሉ። ዋናው በዓል ግን የዚያን ቀን ታላቁ ሐዋርያና ሰማዕት ቅዱስ አናሲሞስ ነው፣ ወይም ኦናሲሞስ፣ አናሲሞስ የሚባለው ቅዱስ ሰው ነው። ቅዱስ ሐዋርያ ቅዱስ ሰማዕት ነው። እግዚአብሔር ሁላችን የዚያ ሰው ይበለን። ደግ መጽሐፍ የሆነ እንደሆነ በተጀመረበት ይጨርሳልና መዋዕለ ጾሙን በቻልነው ያክል ከእግዚአብሔር ዋጋ ማግኛ ፍቅር ማግኛ እናድርገው። ከምንም በላይ ጠዋት ጠዋት ለተቻለው የዣን ተከሉን የደመ ሰማዕትን ምህላ ማታ ማታ እዚህ ጉባኤዎችም ወንድሞቻችን ያዘጋጃሉ። ስብከቶች ያው ተጀምሯል። እሱን መማር ነው። ፍቅርን አጥኑ። ሰው ጋር አትቀያየሙ። ተቀያየማነው ካለም ይቅርታን ጠይቅ። እሱን አደራ እንላቸዋለን። የእመቤታችን በዓሏን የበረከት ጾሙን የአኮቴት የስርየተ ኃጢአት ያደርግልን። ብርሃነ ኪዳኗን ብርሃነ ትንሣኤዋን በቸርነቱ ይግለጥልን። ለምስጋና እንነሳ።
በኩልና ከልጁ ወዳጆ ማልዳ ታማልደን ምሕረቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን። አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
ጤናቸውን ሰጥቶ የአገልግሎት ዘመናቸውን ባርኮ የአባቶች ረድኤትና በረከት በእሳቸው ላይ ይደርልን።
አሜን።
እኛንም ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን ትዕግስቱን አድሎ ፍጻሜያችን ያሳምርልን።
አሜን።
ለወንድማችንም ቃለ ሕይወት ያሰማልን።
አሜን።
ነፍሳተ ሙታንን ይማርልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
በዓሉን የሰላም በዓል አድርጎ በሰላም ያገናኘን፣ ሰላም ያሳድረን።
አሜን።
አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል
በሰላም
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ተማኅፀነ ብኪ።
ማይሰራ ኃጢአት እግዚአብሔር።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። እሺ፣ አጭር መልእክት አለ። የአብነት ተማሪዎች ሂሳብ በመዋጮ ዛሬ ጀምረው ቢሰጡ መልካም ነው ነው የሚለው። ስለዚህ ከዛሬ ጀምራችሁ መስጠት ትችላላችሁ። ከዛ ከሰኞ ጀምሮ በየቀኑ አቅማችሁ የቻለውን ያክል ማድረግ ነው። ዞሮ ዞሮ የቻላችሁትን ያክል መሞከር ነው። መሰረታዊው ነገር እሱ ነው። በረከት እንድናገኝ ነው እንጂ እንዳልኳችሁ የሁሉም በጀት የተያዘ ነው። እግዚአብሔር ይመስገን። በዚህ በመድኃኔዓለም ቸርነት በቸሪቱም አምላክ ረድኤት ቸግሮን አያውቅም። እሱ ነገር የታወቀ ነው። ስለዚህ እሱን በረከት ተሳተፉ። ከዛሬ መጀመር ትችላላችሁ ነው። ሁለተኛው ነገር በ16 የእመቤታችን ማታ ያው ይሄን አድነን ሕዝበከን ወይም በሌላ ስሙ ጸሎተ ምክንያት ስናደርስ የመጨረሻዋን ያው የኪዳነ ምሕረት ቀን በወርኃ በዓሉ እያስታወሳችሁ ወላዲተ አምላክ የሚለው ዋናው መደበኛ እንዳለው ነው። ያን ቀን ግን ያው ኪዳነ ምሕረት ብሎ መቼም ዕለቷን ኪዳኑን ያን ለማዘከር ነው፣ ለማዘከር ያክል። ስለዚህ ያን ቀን መጨረሻ ላይ አስታውሳችሁ ኪዳነ ምሕረት ያው ወዙ አይለወጥም። ጊዜ ወላዲተ አምላክ የሚለውና ኪዳነ ምሕረት የሚለው አይለወጥም ወዙ። ስለዚህ እሱን እንድንል አደራ ለማለት ነው። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔዓለም። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን አሜን።